አሉ። ያኛውን እና እጄን እንደዚህ አድርጋ ይሄ አይሻልሽም ብላ እንደዚህ ቁጭ አደረገችው። የወርቅ መስቀል በሚዲያ ሁሉ የሚያውቁኝ ሲያዩ ድንግጥ ይላሉ። እንዴ ሮማን አንቺ ምን ሆነሽ ነው እንደዚህ አይነት ህይወት ውስጥ የገባሽ? አንቺ እኮ ዘረኛ አይደለሽም፣ አንቺ እኮ እንደዚህ አይደለሽም፣ ምን ሆነሽ ነው? እውነት ስውሯ ዝም ትይኛለሽ? የአንቺ ልጅ ሆኜ አንቺን ብዬ መጥቼ ለምን አሰበስብኝም? በቃ እኔ ይህን ህይወት አልፈልገውም። ግን እስር ቤት ራሱን የቻለ ገዳም ነው ለእኔ ገዳም ነው። በደንብ ስራውን ሰራ። ስለ ጦርነት ምንም ነገር የማይገባኝ ሴትዮ ስለ ጦርነት ከዛ መሳሪያ መልመድ ጀመርኩኝ። ከፋኖ ጋርም ነበርኩ። በቃ ከምል በላይ በቃ ህይወቴ ምስቅልቅል አለ። በተለይ ሙሽራ ሊገባ ሲል እኔ ለእነሱ አይታያቸውም መሰለኝ ብቻ አላውቅም። ለእኛ ግን ቤቱ ሁሉ አይጥ ነው። አንተ ሰራሚክ ይፈነቅላል አይጥ እኔ እንጃ እግዚአብሔር ልቦና አይስጣቸው። ይሄን ሰራሚኩን እየፈነቀለ ይወጣል። ይሄኛውን ሰራሚክ ደፍነን ዞሩ ስንል እዛኛው ይፈነቅለዋል። ጭንቅላቱ የመሰለን እኛ ምግብ ቤቱ በር ላይ ነው። ከላይ አፓርታማ ስለሆነ ከላይ ያሉት አርደው ወድቆባቸው ነው እንጂ በፍጹም መተት ምናምን መሆኑን አናውቅም። ስልፍ አንቺ ስታጎብዥኝ፣ እኔ ስወድቅ አንቺ ስታነሽኝ፣ እኔ ስበላሽ አንቺ ስታስተካክኝ፣ እኔ ሳፈርሰው አንቺ ስታስተካክኝ፣ እኔ ሳዘበራርቀው አንቺ ስታስተካክኝ፣ ስዕለ አድኗ ፊት ስገዱ በቃ እመቤቴ የራሷን ስራ ትሰራለች ወይ ስዕለ አድኗን ፊት ለፊት ለካ ጉዳዩ ለእኔ ነው። አሁን እናት የሌለው ልጅ አሁን እናቷ ምን አለበት ወተት እየተሰጠ ምንስ ብታድግ እንዴት ልጅቷን ከላይ ድረስ ይጥሏታል? ምን አረገቻቸው? ስለ ድንግል ማርያም ብላችሁ በቃ ብሬን አሰጡኝ። ቤት ኪራይ ደርሷል። ይህን ያለው እግዚአብሔርን ለምነግራት በቃ ጋዜጣ ለምስላሴ ብሬን አሰጡኝ። እንዴት ብር በቃ እያለን እንዴት የለንም ባዶ እንሆናለን። አተቃቀፍን። እሱ መቶ እቅፍ አድርጎኝ ሳሙ እንዴት ነሽ ሮሚ ምናምን አለኝ። ከዛ ዞር ብዬ ስዕለ አድኗን አየዋት። እመቤቴ እስካሁን እኮ ጠይቄሽ ቢሆን ኖሮ ይሄ ሁሉ ህይወቴ አይበላሽም ነበረ። ከተበላሸ በኋላ ነው ግን ደረስሽልኝ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን፣ አሁን የምገኘው በሮሚ የባህል ምግብ ቤት ውስጥ ነው። ዛሬ እንግዳዬ ሮሚ ነች። መልካም ቆይታ እንደምናደርግ ተስፋ አድርጋለሁ። እስከ ፕሮግራሙ ፍጻሜ አብራችሁን ትሆኑ ዘንድ የምጋብዘው በታላቅ አክብሮት ነው። ሮሚ፣ ቤትሽ በጣም ያምራል። በቤትሽ ቀረጻ እንዳደርግ ስለፈቀድሽልኝ በተመልካቾች ስም ከልብ አመሰግናለሁ። እንግዲህ በጣም መግቢያም ላይ እንዳልኩት ጥሩ ቆይታ ይኖረናል። እስኪ ለመጀመር ሮሚ ማን ናት? ምናልባትም ደግሞ ለእኔ የዩቲዩብ ቻናል አዲስ እንግዳ ስለሆንሽ ራስሽን አስተዋውቂና በዛን ጀምር። ሮሚ ማን ናት? የት ተወለደች፣ የት አደገች፣ የት ተማረች የሚለውን እናይ።
ሮሚ እንግዲህ እንደዚህ እንደምታያት ናት። የአምስት ልጆች እናት። ተወልጄ ያደግኩት ሸዋሮቢት ላይ ነው። ሸዋሮቢት ተወልጄ እንግዲህ 16 ዓመት 17 ዓመቴ ላይ ወደ ሳውዲ አረቢያ ሄጄ እዛ ነበረ ረጅም ዓመት የኖርኩት። አራት ልጆቼን እዛ ነው የወለድኩት። አምስተኛዋን ሴቷን ደግሞ ኢትዮጵያ ከመጣሁኝ አንድ ሴት ልጅ ወለድኩኝ።
የት ተማርሽ?
እዛው ሸዋሮቢት ነው የተወለድኩት።
ወደ አዲስ አበባ በጊዜ ነው የመጣሽው ማለት ነው?
አይ፣ አዲስ አበባ አሁን ከሳውዲ ስመለስ ነው። ሸዋሮቢት ነበርኩኝ። ከዛ ተመልሼ ነው አሁን አዲስ አበባ የመጣሁት። አንድ 3 ዓመት ገና።
ስለዚህ ከሸዋሮቢት ቀጥታ ወደ ሳውዲ ነው የሄድሽው?
ወደ እንደዛ ነው።
በስንት ዓመተ ምህረት ማለት ነው?
1990 ምናምን ላይ ነው።
በጣም ቆይተሻል። ሁሌ አንቺን ባገኘሁሽ ቁጥር የሚገርመኝ ነገር አለ እና ሁሌ እንደ ሳቅሽ ነው፣ ሁሌ ደስተኛ ነሽ እና የሳቅሽና የደስታሽ ሚስጥር ምንድን ነው? በነገራችን ላይ ሳቅሽ ይጋባል። እንግዲህ ብዙ ጊዜ ተገናኝተናል። ምንድን ነው የሳቅሽ ሚስጥር፣ የደስታሽ ሚስጥር? ምክንያቱም ይሄንን የምለው ለምንድን ነው፣ በጣም challenge ያለው ህይወት እንዳሳለፍሽ አውቃለሁ። እሱን በኋላ እንመጣበታለን። ግን እንደዛም ሆኖ ሁሌ ባገኘሁሽ ቁጥር ፊትሽ ይናገራል እና ምንድን ነው ሚስጥሩ?
እኔ ሚስጥሩ ምንም እንትን የለውም፣ ግን ተስፋ አልቆርጥም። ባሉት ነገሮች ሁልጊዜ ደስተኛ ነኝ። በፈተናዎቼ ከባባድ ፈተናም ሆኖ እየሳኩ ነው የማልፈው። እግዚአብሔር አንተ ከኔ ጋራ ነህ፣ እመቤቴን ስለያዝኩ ምንም አይመስለኝም። በቃ ፈተናዎቼን ቢመጡም እሻገራለሁ ነው በቃ እሷን ስለያዝኩት በቃ እየሳኩ ነው የማልፈው ሁሉንም ነገር። ያው እንደ ሰው የማለቅስበት ሰዓቶች አሉ። ስዕል አድኖ ፊት ሲሄድ የማለቅሳቸው አሉ። ግን እነዛ የጸሎቶች እንባ ናቸው።
ከዛ በተረፈ ግን ምንም ነገር እኔ እየሳኩ ነው የማልፈው።
ለቤተሰቦች ስንተኛ ልጅ ነሽ?
ከቤተሰቦቼ አምስተኛ ልጅ መሰለኝ።
አምስተኛ ልጅ።
አምስተኛ።
አጠቃላይ ስንት ናችሁ? ወንድም እህት?
ወደ አምስት ሴት ሁለት ወንድ።
ሰባት ናችሁ። አምስተኛ ልጅ ነሽ። እንግዲህ ከሸዋሮቢት ቀጥታ ወደ ሳውዲ እንደሄድሽ ነው የነገርሽኝ። ሳውዲ ስትሄጂ አላማሽ ምንድን ነበረ? ያው ብዙ ሰው ከሀገር ለቆ ሲወጣ ራሱንም ቤተሰቡንም ለመለወጥ እንደሆነ ይታወቃል። እና የመጀመሪያ ጉዞሽም ሳውዲ ይመስለኛል፣ የመጨረሻ ጉዞሽም አይደለ?
አዎ።
ሳውዲን በምን መረጥሻት ከሌሎቹ የአረብ ሀገራት?
ያው በወቅቱ የዛን ጊዜ ብዙ ሰው ወደ ሳውዲ ነበር የሚሄደውና እኔም ህጋዊ ሆኜ በህጋዊ ነው፣ እህቴ አቀድማኝ ሄዳ ነበረ። እሷም ትምጣልኝ ስትል ሄድኩኝ። ከዛ እዛም ሄጄ አልቦዘንኩም። ያኔ ጥሩ ስራ እየሰራሁኝ ከባለቤቴ ጋር ተገናኘን። ሰው ጋር ነበር የምሰራው፣ ግን እግዚአብሔር ፈቅዶ ደግሞ ጥሩ ትዳር ሰጠኝና የራሴን የግል ህይወት ጀመርኩ።
ከባለቤትሽ ጋር ሳውዲ ነው የተዋወቃችሁት?
አዎ፣ እዛ ነው የተዋወቅነው።
እስኪ አሁን ወደ ዋናው ነገር እንምጣ። እንግዲህ እንደሰማሁት ከአንቺ አንደበት አረጋግጣለሁ፣ ሳውዲ ውስጥ የመጀመሪያው ኢትዮጵያዊ ሬስቶራንት ያንቺ ነው።
አሉ ሬስቶራንት፣ ግን የመጀመሪያ ሳውዲ ላይ እንደዚህ አይላ የሚባል ምግብ ቤት፣ አይላ ማለት ባልና ሚስት ወንድና ሴት ሆኖ የከፈትኩት የመጀመሪያ ድንበር ጣስ አድርጌ እኔ ነኝ እንጂ ክልክል ነው። ከዛ በኋላ ግን በጣም ተለመደና በጣም ብዙ ሬስቶራንቶች ወደ ባህል አደረጉት። ከዛ ወንድና ሴት፣ ባልና ሚስት፣ ጓደኛሞች፣ ሴት እንደ ልቡ መሆን ተጀመረ እንጂ በጣም ክልክል ነው።
በፊት አይቻልም ነበረ።
እኔ በቃ በድፍረት ነው የጀመርኩት።
ስለዚህ የመጀመሪያ የሚያስብለው በዚህ
አዎ፣ የመጀመሪያ የሚያስብለው ይሄ ነው። በቃ ለሴት ልጅ ከባድ ነው፣ እዛ ነገር ከባድ ነው።
Okay፣ ከወንድ ጋር ሆኖ ሆቴል ወይም ደግሞ እንደዚህ አይነት ቦታ ላይ መታየት
አይቻልም። በጣም ክልክል ነው፣ ክልክል ነው። ግን ያው ባሉት ነገሮች እኔ አየሁኝና ባህላዊ ምግብ ቤት አደረኩት። በጣም የሚያምር ሁሉ ነገር አለበት። የድንጋይ ወፍጮ አለው፣ የሙቀጫ፣ በቃ ምን ብዬ ኢትዮጵያዊነት አንዷ የሚቀረች ነገር የለችም። ሁሏም ያለበት ጤፉ፣ በርበሬ፣ ገብስ። ያው በዛን ሰዓት አሁን ተለምዷል። ብዙ ሳውዲ በደንብ ለብዙ ሰው ክፍት ሆናለች። በፊት ግን ያው በዛ ውስጥ ሆኜ ግን ኢትዮጵያዊነትን በጣም አስተዋውቅ ነበረ።
ከሁሉም የገረመኝ ግን የድንጋይ ወፍጮ ነው። አስበሽ ነው የድንጋይ ከሀገር ቤት ነው ያስወሰድሽው?
አይ፣ እዛው የመኔዎች የገጠሮቹ ጋር ተነጋገርና እናዘጋጅልሻለን አሉ። ከዛ እሱን የወፍጮውን እንትኑንም ሙቀጫና ዘነዘናውንም አሳየኋቸው። እሱንም ቀረጹልኝና አስተካክለው ሰጡ።
አብዛኛው ነገር እንኳን የተለመደ ነው። እንግዲህ አሁን አሜሪካም ሌሎችም ቦታዎች ላይ አልፎ አልፎ እናያለን እና ኢትዮጵያኖች ያሉበት ቦታ ላይ ይሄ ሙቀጫው ምናምናምን ግን
ትልቁ ነው፣ ትንሿ ሳትሆን ትልቁን ነው።
ትልቁ አይ እናቶች ገብስ ምናምን እንትን የሚሉበት ማለት ነው።
እናቶች አዎ። እንጂ ትንንሿ ሞልቷል በየቦታው፣ ግን ይሄኛው ትልቁ ነው። በስነ ስርዓት ተቀርጾ ነው የተሰራልኝ።
በምን አሰብሽው? አሁን ሙቀጫውንም በተለይ ደግሞ የድንጋይ ወፍጮ በጣም ስለገረመኝ ነው። እና እንኳን ሳውዲ አረቢያ ይቅርና ኢትዮጵያ ውስጥም አሁን የጥንት እናቶች ጋር አንዳንድ ቤት ነው የሚገኘው እና ይሄ በእጅ በመጅ የሚፈጭበት አይደለ? ስለዚህ በምን አሰብሽው?
ያው ባህል ብለህ ስትል ሙሉም ባህሉን በቃ ሙሉ ባህሉን ነው ያዘጋጀሁት እኔ። እንዝርት ነበረ፣ መደወሪያ፣ እያንዳንዷ ኢትዮጵያን የምትወክል ስራዎች፣ የባህል እቃዎች ሁሉም ነበረ። የሽክናው የሌለ ነገር የለም። ምናልባት እድሉን ካገኘው አሳይሃለሁ፣ በፎቶ ታየዋለህ። በጣም ነው የሚያምረው። በቃ ምንም ከኢትዮጵያ መጥቼ በ6 ወርም በአመትም እመጣለሁ። ስመጣ ግን የኢትዮጵያን እቃ ሳልይዝ አልሄድም። ይሄ ቁርበትን የሚቀመጡበት ቁርበቱ በቃ ምን ብዬ ልንገርህ፣ የወንፊት አሁን ወንፊት የብረቱ ነው አይደል? እኔ የእናቶቹ ወንፊት አገልግሉ ራሱ የ40 ዓመት ከ40 ዓመት በፊት የነበረ አገልግል፣ በትዳር እናትና አባቴ የተጋቡትን የመጀመሪያ አገልግል ነበርና እሱን ሁሉ ነው ያቀረብኩት።
እንግዲህ አሁን ስለ ሽክናም ነግረሽኛል። ሽክና ነበረኝ ብለሽኛል። በሽክናው ምንድን ነበር የሚሸጭበት?
አልሸጥበትም። የኢትዮጵያ ባህሎችን ነው የማስተዋውቃቸው። ሰው ሲመጣ በቃ እንደዚህ በጣም ነው የሚያምረው። ሁሉንም አዘጋጅቼ እንትን እላለሁ። ሰው ሲመጣ ያዩታል።
የሚመጡ እንግዶች ያዩት ነበረ። እንግዲህ እዛ ቤት ውስጥ በአንድ ወቅት መጥቼ ስትናገር የሰማሁት ሙሽሮች የሚጋቡበት ነበር?
አዎ ይጋቡ ነበር።
ኢትዮጵያኖች ናቸው ወይስ?
አዎ ኢትዮጵያኖች ናቸው። አዎ እኔ እዛ ሀገር በጣም ሙስሊሙም ክርስቲያኑ በጣም ነው የሚወደኝ። እኔም ሰው አከብራለሁኝ። ሰዎችም ከምል በላይ ለእኔ ጥሩ አመለካከት አላቸው። ጥሩ ነገር ነው ከሙስሊሞችም የምሰማው ጥሩ በቃ ለእኔ የተለየ ነገር ፍቅር አላቸው። እኔም እንደዛው ነኝ። ክርስቲያኖችም ሁሉም በጸሎትም በዱዓም የሚያስቡኝ ልጆች ነኝ። በእነሱ እኔ የተሻለ ነገር እየደረስኩ መጣሁ። በቃ ሙሽሮች ይጋባሉ። ሙሽራ በብዛት እኔ ነኝ። እዛ ሀገር አሉ ሌሎችም በርካታ ልጆች፣ ግን እውቅናው እኔ ጋር ወደ ሚዲያ በደንብ ገፍቼ የመጣሁት እኔ ስለነበርኩኝ እኔ ጋር በወረፋ ነው። በቃ ሙሽራ በጣም ሙሽራለሁ።
እንደው መገመት ይቻላል ምን ያህል ሙሽሮችን አጋብተሻል?
እንዴ በአንድ ቀን እኔ የማረሳው አሁን 2010 ላይ 2010 ቀን 10 ወሩ 10 ነበርና የዛን ጊዜ 10 ሙሽራ ሞሸርኩኝ በአንድ ቀን ማለት ነው።
በ10 10 10 10 ሙሽሮች።
አዎ አዎ።
አጋጣሚ ነው የሚገርም ነው።
አጋጣሚ 2010 ነው፣ ወሩ 10 ነው፣ ቀኑ 10 ነው። ጽፌዋለሁ ፌስቡክ ላይ። ከዛ 10 ሙሽራ ሞሸርኩ ደግሞ እኔ በአንድ ቀን አዎ።
በአንድ ቀን ማለት ነው። ቤቱ ያን ያህል ትልቅ ነው ማለት ነው?
አዎ አይ ቤቱ አንድ ሙሽራ ብቻ ነው፣ ግን በየቦታው አዳራሽ እነሱ ስለሚይዙ አዳራሻቸው ላይ ሁሉንም catering በሙሉ ነው የወሰድኩላቸው።
Okay፣ አንቺ ነሽ ያልሽው።
አዎ። እና ያ ቀን ይገርመኛል። በእኔ በቃ 10 ሙሽራ መሞሸሬ በጣም ነበር የሚገርመኝ።
ግን ብዙ ጊዜ እንግዲህ ሳውዲ አረቢያ ሲነገር እንደምንሰማው በእምነታቸውም በሕጋቸውም ጥብቆች ናቸው እና ከዛ አንጻር አንቺ ስራ ላይ የገጠመሽ challenge አልነበረም?
እኔ እንደ እድል ሆኖ እግዚአብሔር በሚያውቀው እንደ እድል ሆኖ እንዳልኩ በቃ ሙስሊሙን ክርስቲያኑ በጸሎት በዱዓ ስለሚያስበኝ ይሆን አላውቅም፣ እንቅፋት ነክቶኝ አያውቅም። ሁሉ ደስተኛ ነው። ቤቴ ውስጥ እንደዛም ዘፈን ተከፍቶ ተጨፍሮ ነው ሙሽራ በደንብ ድል ተደርጎ የሚደገሰው ምን የሚለውና በሬን ቆርቁረውት አያውቁም። ግን የሚገርምህ በሆነ አጋጣሚ ላይ በቃ ጥላት መምጣት ጀመረ። እንደዚህ የመንፈሳዊ ውጊያ እየገባኝ ሲመጣ ከማይሆን ቦታ ላይ ከማይሆን ቦታ እየመጣ ውጊያ ሲጀመር ፖሊሶች አንድ ጊዜ መጡብኝ። ይዞ መጣብኝ ሰውየው። ፖሊሶች ይዞ ሲመጣ ጎረቤቶቼ ያውቁኛል፣ ሱዲ ናቸው በብዙ ፖሊሶች፣ ደህንነቶች ናቸው። እና እነዚህ ባልና ሚስት ሲሰሩ ነው የምናውቃቸው፣ ክፋት ነገር አድርገው አናውቅም። እና በቃ አንጣ ወረቀት አምጦ ሁለተኛ እንዳሰሩ ምናምን አለና አስፈረመን። ከዛ ሰውየውን ሂድ አሉትና ስሩ ስሩ ብሎን ሄደ።
መጀመሪያም ለምንድን ነው የመጡት? ምን ጠርጥረው ነው?
ምንም እነሱ አይደሉም። የሚገርምህ አሁን ይሄ ነው የእኔ ቤት ቢያንስ 5 ፎቅ ስድስተኛ ፎቅ በጣም ርቀት አለው። ሽንኩርት ሸተተኝ ብሎ መጣ። ያ የመጣው በምን መሰለህ? እኔ መንፈሳዊ ውጊያ የመምህር ተስፋዬን ትምህርቶች አጋጣሚ ሰማሁ እና በቃ ቀጥታ ወደ ውጊያው ነው የገባሁት። በቃ ትምህርቱን እየተማርኩኝ ይሄ የያዝኩት መንገድ ትክክል አይደለም፣ ለካ ሮማን ማነች ማለት መጠየቅ ጀመርኩ። ህይወቴ ምንድን ነው እያልኩ መጠየቅ ጀመርኩኝ። መስገድ መጸለይ ስጀምር ብሎኩ በጣም አሁን ይሄ ብሎክ 3 ነው አይደለ? ብሎክ 9 ያለ ሰው ሽንኩርት ሊሸተው አይችልም። ብሎክ 2 ወይም ደግሞ ብሎክ 1 እንኳን በቅርብ ያለው ቢሸተው ልክ እንደዛ ነው። ብሎክ አንድ ፎቅ ከወዲሁ እያለ በጣም ከጀርባ ነው፣ በጣም ርቀት አለና ሽንኩርት ሸተተኝ ብሎ በቃ አላስቀምጣለን። ከዛ በኋላ ግራ እየገባን መጣ። ውጊያው በጣም በየቀኑ በር ይደበድብብን ጀመር። እኛም በቃ ያልሰራነው ስራ የለም ማለት ሽንኩርቱ እንዳይሸት ይሄ የሽታ ማውጫውን ራሱ አመጣና ላይ ድረስ አስገጠምን። በጣም ብዙ ብር ከፈልን። ከዛ እሱን ጭራሽ ስናስገጥም ቅይር አደረገው። ለምን ተገጠመ? ጭራሽ ሽታው እኔ ቤት ነው የሚያመጣው አለን። ወደ በጣም እንግዲህ ፎቁን አስብ፣ ርቀት አለው ፎቁ እላይ ጫፍ ድረስ ነው። ከአንደኛው እስከ ስንተኛ ፎቅ መሰለ የወጣው፣ ግን በዛ ላይ ሆኖ ሸተተኝ። ጭራሽ ይሄንን አምጥታችሁ ቤት ያስገባችሁታለን።
የዛው ሀገር ዜጋ ነው።
አዎ። ከዛ በጣም ተጨነቅን። እንዲህ ነገር ምንድን ነው? በኋላ ቤት ውስጥ በጣም መስገድ ስንጀምር መንፈሱ ተያዘ በሌላ ሰው ላይ ሆኖ። ከዛ እኔ ነኝ የቤተሰብ የዛር ውላጅ ሆን ብዬ ነው እየላኩባት ያለሁት አለ።
ስራውን ለመረበሽ ማለት ነው
እንጂ የዛን ጊዜም የሚገርመ የመጨረሻ እድላችን ወደ እስር ቤት የምንወረወርበት ሰዓት ነበር። ለምን ብዙ ፖሊሶች ነው ይዞብን የመጣው። ከዛ ይዞ መጣ። የጎረቤቱም ተሰበሰበ። ከዛ ምንድን ነው ምናምን አለን። እግዚአብሔር ይስጣቸው ቅን ፖሊሶች ናቸው የመጡት። ጎረቤቶችም እና ኧረ እነዚህ ባልና ሚስት ደህንነቶቹ መጡ። እነዚህ ሲሰሩ ነው የምናውቀው እንጂ እንደዚህ ሌላ ነገር የለባቸውም። እሷም ስትሮጥ ነው እሱም ሲሮጥ ነው። ከዛ ብቻ ያው ለእሱ ይምሰል ለከሳሹ አስፈረሙን። ሁለተኛ እንዳትሰሩ ብለውን አስፈረሙን። ከዛ በኋላ እሱ ሲሄድ ስሩ ዝም ብላችሁ ብለው ጥለውን ሄዱ።
ምን ያህል ጊዜ ሰራችሁ እዛ ሬስቶራንት?
ረጅም ዓመት ነው። በምግብ ደረጃ።
እዛ ሬስቶራንት ውስጥ ለምን ያህል ጊዜ ሰራችሁ?
ሬስቶራንቱ ላይ የሰራ ነው አንድ 4 ዓመት 5 ዓመት ነው። ከዛ በፊት ግን ሰርጎች እንደዚህ ሙሽራ መዳር ምናምን ረጅም ዓመት ቢያንስ ከ10 ዓመት በላይ ሰርተናል።
እዛው ሬስቶራንት ውስጥ ማለት ነው።
አዎ። አይ ሬስቶራንት ሳናረገው በፊት እንደዚሁ የምንሰራው በግል ሙሽሮች የምናደርግ ከዛ በኋላ ነው። በጥቅሉ ብቻ አንድ 12 ዓመት እንደዛ ይመጣል። ሙሉን።
እንግዲህ አንዴ ስታጫውቺ በጣም መንፈሳዊ ውጊያ እንደነበረ አሁንም አሁንም ብለሽኛል። እንግዲህ ምንድነው መንፈሱ ተያዘ የሚል ነገር ነግረሽኛል እና መነሻውን ታስታውሻዋለሽ? መጀመሪያ እንደዛ አይነት ነገር እንደነበረ የምታውቂው ነገር ነበር ነው ወይስ ወደ ጸሎት ህይወትሽ ከገባሽ በኋላ ነው እንደዛ አይነት ምልክቶች ማየት የጀመርሽው?
ወደ ጸሎት ስንጀምር ወደ ጸሎት ልክ ባለቤቴ ጎበዝ ነው፣ እኔ ነኝ ትንሽ ሰነፏ የነበርኩትና እግዚአብሔር ይመስገን መምህር ተስፋዬን አጋጣሚ ያየሁት የኔታ ዩቱብ ላይ የሆነ ቃለ መጠይቅ እየተደረገለት የእሱን አጭር ቪዲዮ ነው እንዲያውም በፌስቡክ ሲንሸራሸር አጋጣሚ አየሁትና እንዴ ብዬ ደነገጥኩ። እሱ የሚላቸው ቃላቶች እኔ ውስጥ ነበሩ። ይሄ በተለይ wig፣ lipstick ምናምን እያለ የሚናገራቸው እኔ በጣም እወዳቸዋለሁ። ሊፕስቲኩንም ሳልቀባ መውጣት አልወድም። ኩልም ዊግ ሶስቱም በተለይ በጣም ነው የምወደውና እሱ ደግሞ ስለዛ ነገሮች ሲናገር በጣም ደነገጥኩ። ስለማን ነው የሚያወራው ብዬ የሚገርም ቪዲዮን አልጨረስኩትም። Pause አደረኩና ቤት ውስጥ ያለውን ቆሻሻ በቃ አስወጡልኝ አልኩ።
በአንድ ቪዲዮ?
በአንድ ቪዲዮን እራሱ አልጨረስኩትም። ከዛ ደግሞ ነገ አምጡ ብትይንስ ምናምን እያሉ ልጆች ቤት አብረው የሚሰሩ ልጆች እንዴ በኋላ አምጪ ብትልንስ ምናምን ሲሉኝ በቃ አውጡ ቆሻሻ ውስጥ ነው የምጥሉት አልኩ። ጅንሱን እንደዚህ የተቀዳደለ ልብስ ምለብስ ነበረ። እሱንም ቅድድድ አድርጌ በሙሉ በቃ ጣልኩ። ከዛ በኋላ የሚገርም ያው እንዳልኩ በልጅነቴ ስለሄድኩ መንፈሳዊ ቤት ብዙ አላውቅም። ከዛ ይሄ ሱባኤ ምናምንም እያለ ሲያስተምር በኋላ ሰማሁ። ሱባኤ ልክ እሱ ባለው መንገድ ገባው ነው። እኔ መጀመሪያ ግን እመቤቴን በጣም እወዳታለሁ፣ እወዳታለሁ፣ ዝም ብዬ እወዳታለሁ። ገብቶኝ አይደለም ብቻ እንዲሁ እወዳታለሁ። ከዛ ስለ ሱባኤ ምናምን ሲያስተምር የሱባኤ ያለውን ነገር ሰማሁና ዛሬ ሙሉ ቀን ምግብ ቤቱን ዝጉ፣ ስራ የለም አልኩኝ። ስራው ተዘጋ። ከዛ ሱባኤ ገባሁ እሱ ባለው መንገድ።
ግን ባለቤትሽ እንትን አለች ድምድም ዘገራለች?
አላለኝም። እግዚአብሔር እሱ ይፈልግ ነበር፣ ይሄንን ህይወት ይፈልግ ነበር። ከዛ በኋላ በህልሜ ከሆዴ ውስጥ ፀጉር እንደዚህ መዝዤ ሳወጣ አየሁ። ከዛ መምህር ተስፋዬም እንደዚህ በጣም አሁን ስልኩ free ነበረ። ወደዛው ደወልኩለት። መምህር እንደዚህ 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 አየሁኝ ስለው በቤት ውስጥ የሚመለክ ነበር አለኝ። አዎ አልኩት። አዎ ስለው በቃ የዛር መንፈሱ ነው፣ የዛር መንፈስ አለ አለኝ እና ግን ሳወጣው ቁርጥ አለብኝ፣ የተቆረጠ ነገር አለ ስለው አይ በቃ አሁን አለ የቀረም ስላለ በርቺ በርቺና ጸልይ አለኝ። እንደዚህ እንደዚህ ያልሽ ጸልይ አለኝ። በቃ ቤት ውስጥ የጠዋትና የማታ ጸሎት የሚገርም ሆነ። በቃ ስግደታችን ራሱ በጣም በቃ ምንም አይደክመንም። እግዚአብሔርን አታምንም፣ ቁጥሩን ራሱ ብነግርህ አታምንም። ከዛ በቃ በየሰዓቱ በተራ በተራ መንፈስ መያዝ ጀመረ።
ስግደት ስትጀምሩ ማለት ነው።
አዎ ስግደት ስንጀምር የአንደኛዋ ጓደኛችን ተያዘ፣ የአንደኛዋም ተያዘ። ሲያዝ በቃ በሚስጥር ተናገረ። ምንም እንደዚህ እንደዚህ አላለ። ግልጽ የሆነ ንግግር ተናገረ። በቃ እኔ ነኝ ይህንን እየላኩ ያለሁት የቤተሰብ የዛር ወላጁ ነኝ። ቤተሰብ ይገብራቸው የነበረው መንፈስ እኔ ነኝ የማሰቃያቸዋለሁ በግልጽ። ከዛ በቃ እየገባኝ ሲመጣ እያስታወስኩ ስመጣ ትምህርቱን እየተማርኩ ስመጣ
በቃ ጎረቤቶችን ሁሉ መሳል፣ ጎረቤት ልጅ ሆነን የነበረው ነገር ቤት ውስጥ እኛ ጋር የለውም ምናምን፣ በቃ እህቶቼን ወንድሞቼን ወደ በቃ ማዘን ጀመርኩኝ። ወይኔ ህይወታችን እንደዚህ የተበላሸው ለካ ማለት ሁላችንም ጎበዝ ሰራተኛ ነን፣ ግን እየሰራ ባዶ ነገሮች ምናምን ብክንክን የምትላቸው ነገሮች እንደዛ አይነት ነው። ለካ እሱ ነው እንደ ህይወታችን የሚያበላሸው። ከዛ መበርታት ጀመርኩ። እኔ በቃ ውጊያው ከምል በላይ መጣ። እኔም አልፈራሁም፣ እንደ አዲስ አይደለሁም፣ እየገባኝ በደንብ እየተማርኩ መጣሁ። ከዛ በኋላ ግን አምላኬ እኔ ወደ ኢትዮጵያ መምጣት ነው የፈለኩት። በቃ አንተን ማገልገል በደንብ ገብቶኛል ብዬ ነው። ለካ መናፍስት ከባድ ነው። በደንብ ገብቶኛል ብዬ ወደ ኢትዮጵያ መጣሁ። በቃ በሩን እንኳ አልዘጋሁት። የሚገርም ባለቤቴ አንተ ጠብቅ፣ እኔ ደግሞ ልሂድ፣ አንተ እቃውን አስተካክለህ ከኋላ ተከተለኝ፣ እኔ ደግሞ ኢትዮጵያ ያለው እንዳስተካክል ተባበልን። መጣሁ።
የዛን ጊዜ ስንት ልጆች ነበሯችሁ?
አራት ነበሩ። ልጆቹን አስቀድሜ ወደዚህ አምጥቻለሁ። እቃዬን ጫነው ምን አለው ወደ ኢትዮጵያ መጣሁ። ለካ እኔ አይደለሁም እንድመጣ የፈለኩት፣ ገባ በራሴ እኔ ነኝ። አብራን ከርት ገብቷል ቤት ውስጥ ገባ። ንብረትም አልተቆጣጠርንም ምንም በቃ እንዳልኩ ነው። እግዚአብሔር ይስጣቸው ጓደኞቼ ነበሩ። ጓደኞቼ ምናምን በኋላ አስተካከሉልኝ እንጂ ኢትዮጵያ መጣሁኝ። እኔ ኢትዮጵያ መጥቼ ግን እኔ እንጃ በቃ ብቻ አላውቅም። ኢትዮጵያ መጥቼ ከባድ በቃ ከምል በላይ የማልፈልገው ህይወት ውስጥ ማለት እኔ የመጣው እመቤቴን እሷ ጋር ሆኜ ከእሷ ጋር ብዙ ነገር ልሰራ ለእሷ ላገለግል እግዚአብሔርን ላገለግል ነው የመጣሁት። እዛ ግን የተሰራው ሴራ ከባድ ነው። ማለት የማልፈልገው ህይወት ውስጥ ነበርኩ። የማልፈልገው በቃ በስጋም በነፍስ መጥፋት ታውቃለህ። እና ግን ሁልጊዜ ዲያብሎስ አንተ ተበቀልከኝ፣ ኢትዮጵያ መጥተህ ተበቀልከኝ፣ አንድ ቀን እበቀልሃለሁ እለዋለሁ። እበቀልሃለሁ። መስገድ አቃተኝ፣ መጸለይ አቃተኝ። በቃ የማልፈልገው ህይወት ውስጥ ከነዛ ሰው ጋር ተመሳሳይ ቁጭ አሉ። ስለ ጦርነት ምንም ነገር የሚገባኝ የማይገባኝ ሴትዮ ስለ ጦርነት ከዛ መሳሪያ መልመድ ጀመርኩኝ። ከፋኖ ጋርም ነበርኩ። በቃ ከምል በላይ በቃ ህይወቴ ምስቅልቅል አለ። እኔ እዛ ስመሰቃቀል እሱ ደግሞ ቤት ውስጥ አጋጣሚ ልጆች ጸበል ምናምን እንደዚህ ይወስዱ ነበረ የሚመጡ። የታመመች ልጅ እርዳታ ፈልጋ ስትመጣ እሷን እሺ ሮማን ባትኖርም እኔ ላግዛት ብሎ ሲል ልጅቷ ደግሞ የፋሲካ ዕለት ሞተች።
እሱ የሚያግዛት ልጅ ማለት ነው።
አጋጣሚ አናውቃትም፣ የራያ ልጅ ናት። ይዘዋት ነው የመጡት ቤት። ከዛ ወደ ሆስፒታል ሊወስድ ሲል እኔ በእንደዚህ አንዳንድ የበጎ ስራ እሳተፋለሁ። ከዛ እሱ ደግሞ እስር ቤት ገባ። 3 ወር ታሰረ።
ባለቤትሽ?
አዎ፣ እሱ እዛ ታሰረ። እኔም እዚህ ኖርኩ ሳይሆን ታሰርኩ። በቃ ዞሮ በመናፍስቱ ታስረናል ሁለታችን። ከዛ በፊት ምን መሰለ፣ ሁለት ጊዜ የበግ ጭንቅላት ወደቀ እና የበግ ጭንቅላቱ የመሰለን እኛ ምግብ ቤቱ በር ላይ ነው። ከላይ አፓርታማ ስለሆነ ከላይ ያሉት አርደው ወድቆባቸው ነው እንጂ በፍጹም መተት ምናምን መሆኑን አናውቅም። ከዛ በእግሩ እየመታ ነው የጣለው። ሁለቴም ሲጣል ሁለቴም በእግሩ መጥቶ ቆሻሻ ውስጥ አለው። ከዛ አዎ፣ በእግሩ መታው እና አንድ ጓደኛችን መንፈሳዊ ህይወት ጓደኛችን አለች።
ባለቤትሽ ነው በእግርሽ
እሷ በህልሟ እንደዚህ እንደዚህ ብንጥልባቸው በእግሩ እየመታን ጣል ምናምን ብሎ እሷ በግልጽ አየችው። በህልም አይታ እንዴ ሮማን ደወለችልኝ። ሮሚ እንደዚህ የበግ ጭንቅላት ወድቆ አግኝታችኋል እንዴ ስትለኝ አዎ ምን ነው አልኳት። አይ በህልሜ አይቼ እያለ አለችኝ። ከዛ ማለት እንዴት አይ ምንድን ነው ስላት አይ እርግጥ ማለት መተት እንደሆነ አወቀችው እሷና መተት ነው እኔ በህልሜ በደንብ ነው ያየሁት። ዛሬኛ ከሰው ወድቆባቸው መስሎን ነው። ከዛ በኋላ ቤቱ አይጥ ብቻ ሆነ። በቃ አይጡ በተለይ ሙሽራ ሊገባ ሲል እኔ ለእነሱ አይታያቸውም መሰለኝ ብቻ አላውቅም። ለእኛ ግን ቤቱ ሁሉ አይጥ ነው። በቃ አንተ ሰራሚክ ይፈነቅላል አይጥ። እኔ እንጃ እግዚአብሔር ልቦና አይስጣቸው። ይሄን ሰራሚኩን እየፈነቀለ ይወጣል። ይሄኛውን ሰራሚክ ደፍነን ዞሩ ስንል እዛኛው ይፈነቅለዋል። በቃ ያልተፈተን ነው ዝንቡ። እዚህ አሁን እነግርሃለሁ በኋላ እዚህ መሀል ላይ ነው። እዛ ዝንቡ ይቺ ጠረጴዛው ነች አይደለ? ጠረጴዛው ላይ ነው ዝንቡ የሚሽከረከረው። በቃ መድኃኒዓለም ብዬ እኔም ውስጤም አምላኬን ብቻ ለማገልገል ነው እዚህ መጣሁ። ለካ ያ አብራን ከርቱ ነው የተደረገው። እና እኔ እዚህ መጥቼ ክርትትት ከዛ እሱ እስር ቤት ሲወጣ እኔ መሳሪያ ለምጄ አገኘሁ እና እሱ አዎ፣ ከእስር ቤት ወጥቶ 3 ወር ምናምን ታስሮ በጣም በቃ ማለት እዛ ሀገር ላይ በጣም የተከበርን ሰዎች ነን።
3 ወር ነው እሱ የቆየው።
ግን እኔ እዚህ መጥቼ በጣም ተዋረድን። እሱ እዛም በጣም የሚበላው ሰው ቤት የሚጠጋዋል። እማ ቤት ከእስር ቤት ሲወጣ እማ ቤት ይግባ፣ ቤቱ ፈርሷል፣ ቤቱ ፈርሷል። ውድቅድቅ አለን በቃ። እና የሚመጣበት ሁሉ እኔ እንጃ በቃ። እኔ ደግሞ እዚህ ሆኜ መሳሪያ ለምጃለሁ። መግደል ነው የምፈልገው። እሱ ሲመጣ ግንባሩ መንካት ብቻ ነው።
እዚህ ከይቅርታ ጋር ላቋርጥሽና መሳሪያ መልመድ ለምን ፈለግሽ?
እኔ አላውቅም በራሴ።
ወደዛ እንደሚገፋፋሽ
እኔ ምንም በቃ ግን ማታ ማታ ስገባ በጣም አለቅሳለሁ። ማታ ማታ ሮማን ይቺ ነበረች ወይም እመቤቴ ይላታለሁ። ትዳራችን ምስቅልቅል አለ። ልጆቼን እናቴ ጋር ሰጠው። እኔ የት ነው ያለሁት? በቃ በወቅቱ ያሉት ጓደኞቼ ሁሉ የሚያውቁኝም ያውቁኛል፣ የማያውቁኝም በቃ ከዛ እዛ ፋኖ ውስጥ አብሬ ድብልቅልቅ አሉ። በቃ እኔ የማልፈልገው ህይወት ውስጥ እና ስውራን አውቃት ነበረ። የመጨረሻ ግን አምርሬ ያለቀስኩ እመቤቴ። ማለት በትዳር መካከል ሽማግሌ እንኳ ቁጭ ብሎ የሚያስታርቅን ጠፍቷል። ምክንያቱ ምን እንደሆነ የሚታወቀው ነገር የለም። ግን ለመገዳደል ነው የምንፈላለገው። እሱም ዛቻ መዛት ጀመረ። እኔም በቃ
ምክንያቱም እንደሆነ አይታወቅም።
እኔ አላውቅም፣ በቃ ምንም አላውቅም። አንድ ጥይት ለአንተ ይበቃኛል፣ ግንባርህን ብዬ ገላግለዋለሁ እለዋለሁ።
ሳውዲ በነበረችበት ሰዓት ላይ ሙሽሮችን ስትድሩ በፍቅር ነበረ።
እኛ ሁሉ ፍቅር ነው። በስመ አብ ማንንም ቢጠይቅ የኛ ሰላም በቃ እውነቴን ነው የምነግርህ።
በነገራችን ላይ
ለብዙ ሰው ባልና ሚስት ጥሩ ባልና ሚስት። ከዛ በቃ ስቃይ ብዝት በጣም በዛ። እንዲህ ይህ ነገር ለምን ሱሪ እንዳልኩ ነው ቀዳድጄ የጣልኩ ሴትዮ ሱሪ ለብሻለሁ። የሚገርም ጻድቃኔ ሁሉ ቁጭ ብዬ ንስሐ ገብቼበታለሁ። የረሳሁትን ሁሉ እያስታወስኩ ነበር ንስሐ ስገባ የነበረው። ከዛ ከጻድቃኔ ከወጣሁ በኋላ ነው ብዙ ፈተና እየመጣ ያለው እና እምርቴን ሁሉ እያሳየው ነበር የሚሄዱ በሰዎች የምጠላው ብቻ ምን ያህል እንደተበቀለ መንፈሱ ከምልህ በላይ ማለት ነው። በኋላ እመቤቴ አልኳት ገባሁና አንድ ቀን እመቤቴ አልኳት የመጣሁት አንቺን ብዬ የመጣሁት ልጅሽን ብዬ ነው። ካልፈለግሽኝ ሰብስቢኝ አልኳት። በቃ ሰብስቢ ወዳጅ እውነት ስውሯ ዝም ትይኛለሽ? የአንቺ ልጅ ሆኜ አንቺን ብዬ መጥቼ ለምን አሰበስቢኝም? በቃ እኔ ይህን ህይወት አልፈልገውም። ምንድን ነው ምክንያቱ? ከእሱ ጋር የሚያጣላኝ ምንድን ነው? በቃ እኔስ እዚህ ውስጥ ገብቼ የመዋዥቀው ምክንያቱ ምንድን ነው? አንቺ ሚስጥሩን ግለጭልኝ፣ በቃ ግለጭልኝና የሆነው ካልሆነ ደግሞ ሰብስቢኝ፣ በቃ ሞት እንፈልጋለሁ። እኔ ይህንን መኖር አልፈልግም ጭራሽ አልኳት። ለሰዎች በጣም ደስተኛ እውቅና የሆነ ነገር ነው የሚመስለው፣ ግን እኔ ውስጤን እኔና እግዚአብሔርን የምናውቀው ሁለት ሰው ነኝ። ሮማን ሁለት ሰው ሆናለች። በሚዲያ ሁሉ የሚያውቁኝ ሲያዩ ድንግጥ ይላሉ። እንዴ ሮማን አንቺ ምን ሆነሽ ነው እንደዚህ አይነት ህይወት ውስጥ የገባሽ? አንቺ እኮ ዘረኛ አይደለሽም፣ አንቺ እኮ እንደዚህ አይደለሽም፣ ምን ሆነሽ ነው ይሉኛል። ከውጭ ሁሉ እግዚአብሔርን ነው የምነግርህ። ሁሉም እየደወለ እንዴት እንደዚህ እንደው message ሁሉ አሳያለሁ። ሮሚ አንቺ እንደዚህ አይነት ልጅ አልነበርሽም፣ ምንድን ነው እንዴት ዘረኛ ልትሆኝ? የማልፈልገው በቃ ብዙ አልፈልገው በቃ ኃይለኛ በቃ ተበቀለኝ። ግን አንድ ጊዜ ጓደኛ መንፈስ ጮ ልጅሽን በጣም እበቀላታለሁ አለ። ማርያምን ነው የምነግርህ። አዎ።
የመጀመሪያ ልጅ?
አይ እኔን እመቤታችን ስትገርፈው የጻድቃኔዋ ነበር መንፈሱን የያዘችው እና የጻድቃኔዋ ተይኝ ተይኝ ይችናት ይዛት የመጣችው ብሎ እኔ እሷን በጣም እበቀላታለሁ፣ ልጅሽን በጣም ነው የምበቀላታለሁ። እና እኔ አልገባኝም። አንተ ምን ብለህ ትበቀለኛለህ? አትበቀለኝም፣ እኔ ነኝ የምበቀልህ ብዬ ነው ያለፍኩት። እና አይ በቃ በትክክል ተበቀለኝ። ከዛ እመቤቴ እያልቅሼ ማርያምን አመንክም አላመንክም ሶስተኛው ቀን ላይ ባለቤቴ መጣ ከአዲስ አበባ ባለቤቴ መጣ። እኔ አላውቅም። ልጆቹ ሲመጡ እቤት ማታ ስገባ surprise አለሽ ምናምን አለ። ምንድን ነው ብዬ ስገባ እሱ ቁጭ ብሏል። እና እንዴት መጣ ብዬ ደነገጥኩ። ለሞት የምንፈላለግ እሱም አለቃት ማንገቷን ሲጣረጋለ ነው የሚለው፣ እኔም እንደዛው። እኔ በጥይት ብቻ ነው መምታት የምፈልገው። ለምጃለሁ ጥይታ መሳሪያ መያዝ ይዣለሁ። አዎ እንደዛ በቃ ግንባሩ መምታት ብቻ ነው የምፈልገው። አንድ ጥይት እለዋለሁ፣ በቃ ሌላ ምንም አይደለም። ከዛ በኋላ ግን መጣ። የሚገርም እመቤቴ ምንድነው ጸባችሁ?
እንደዚህ አንቺ አስቀይምሽኝ ምናምን አንባባልም፣ ምንም ነገር የለም። በቃ ልክ እንደ ድሯችን በቃ ተቃቀፍን። እሱ መቶ እቅፍ አድርጎኝ ሳሙ እንዴት ነሽ ሮሚ ምናምን አለ። ከዛ ዞር ብዬ ስዕለ አድኅኖዋን አየዋት። እመቤቴ እስካሁን እኮ ጠይቄሽ ቢሆን ኖሮ ይሄ ሁሉ ህይወቴ አይበላሽም ነበረ። ከተበላሸ በኋላ ነው ግን ደረሽልኝ። እውነት እመቤቴ ልታስታርቂኝ ነው ብዬ ደነገጥኩ። በቃ እዛ በቃ normal normal ህይወታችንን ጀመርን። ከዚህ ሀገር መውጣት አለብን አለኝ። እዛ ሸዋሮቢት ነበር እሺ አልኩ። ነሐሴ 16ን ዘከርን ዘካከርን ጨረስን። አጋጣሚ የሆነ ችግር ተፈጠረ። እኔም ማሳደድ ተጀመረ። እኔም ደግሞ እመቤቴ አንቺ ታውቂያለሽ ብዬ ጎንደር የጓደኛዬ ልጅ ላስመርቅ ሄጄ ነበረ። ከዛ ስመለስ ሌላ ታሪክ እየጠበቀኝ ነው። እንግዲህ ተመልከት፣ በቀሉ ሌላም ሌላም ሊጨምርልኝ ነው። አይ እመቤቴ አንቺ ታውቂያለሽ ብዬ አጋጣሚ እህቴ ደወለ፣ ጓደኛዬ ደወለች እና ሮሚ ዛሬ በህልሜ አይቼሽ አለች። ምን ነው ስላት እንደዚህ እንደዚህ ብላ ስትለኝ ውይ የእመቤቴ ጥሪ ነው ብዬ ደስ አለኝ። ሊሄድ የነበረው ሽንቁሩ ሚካኤል ሱባኤ ሊይዝ ልገባ ነበረ። ከዛ ወዲያው ራይድ ጠርቼ ነበር፣ እሱን cancel አድርጌያለሁ አልኩና ቀጥታ መናኸሪያ ሄጄ ወደ ስውሯ ሄድኩኝ። 2014 ላይ ማለት ነው። ቀጥታ ሄድኩኝ፣ ስውሯ ጋር ሄድኩኝ። ንስሐዬን ገባው፣ ሙልጭ ብዬ ንስሐዬን ገባው። እመቤቴ አንቺ ፈቅደሽ የጠራሽ ነገር ሁሉ አደርገዋለሁ አልኳት። ሙሽርነት እንድዘጋጅ ነበረ። ጨርሻለሁ አባ፣ አሁን ስጋ ደሙ መቀበል እችላለሁ አልኳቸው። ጨርሰሻል እኮ የመቀበል መብት አንቺ ነሽ አሉኝ። መስከረም 1 ቀን 2015 ስጋ ደሙን ተቀበልኩ። እዛው ቤቷ በቃ ሙሽራ ራሱ በቃ አዘገጃጀችው። የኔ እኮ አይደለም ግን የእሷ ስራ እንጃ ዝግጅት አድርጋ ሙሽርነቴን ተቀበለችኝ። ከዛ በኋላ ውጊያው አልበረደልኝም። የትዳሩ ውጊያ ግን ቆመ። በቃ በትዳር የመጣው ውጊያ ቆመ፣ ጸጥ አለ። ቤት ነበረን እዛ ቤቱን ሽጠውና ቤቱን ሸጠ እና አልኩት። መናፍስቱ ምን አስወራ መሰለ? ገንዘብ ዘርፋለች የሚለውን አስወራብኝ ደግሞ። ከዛ እማምላክ አንቺ ታውቂያለሽ ልቤን፣ እንኳን እኔ ገንዘብ ልነካ እንኳን ገንዘብ ልዘርፍ የራሴን እንዴት እንደባከን አንቺ ታውቂያለሽ እመቤቴ። ስለዚህ ማዕበሉን አሁንም በወሬ የሚያስነሳው መንፈስ ጸጥ አስደርጊልኝ። እኔ ማንንም ገንዘብ አልነካሁም። ንስሐም ስገባ ገንዘብ ሰርቄያለሁ ብዬ አልገባሁም።
የማንን ገንዘብ ብሎ ነው ያስወራው መንፈሱ?
በእርዳታ ምናምን የምሰራቸው ነበሩ። በፋኖም በዚህም በሚዲያው ምንም የምሰራቸው ነበሩና ከዛ በቃ ከምል በላይ ወሬውን ማጓን ጀመረ። እንዲህ ከዛ ሰዎች ደውለው ሮሚ እንደዚህ እየተባለ ነው ሲሉኝ፣ አይ እኔ ዘርፌ ቢሆን ቤቴን እሸጥ ነበረ፣ ያለኝን ቤት እኔ አልሸጥም፣ ችግር የለውም። እንዴት መንፈሱን እንዴት እንደምቀጣው እኔ የሚያውቃል፣ ችግር የለም ብዬ ለመቤት ያሳልፌ የሰጠው ጸጥ አለ ማዕበሉ፣ የወሬው ማዕበል ጸጥ አለ። በቃ ቤቴን ሸጡ መጣው እዚህ መኖር ጀመረ። ልክ መስከረም 21 ቀን ቤቱ ከተሸጠ አስተካክልልሻለሁ ብያት ነበረ። በቃ ሻማ የምንለኩሰው እዚች ብሎኬት ላይ ምናምን ስውሯ አሁን እንደዚህ ስሟ ገነን እንጂ ያኔ በጣም ብዙ ነገር ስላደረገችልኝ እኔ በጣም ነው የምወዳት ስውሯ። ከዛ ስዕል አድኖን እዚህ የካ ሚካኤል ሄድኩኝ፣ አሰራራውኝ ሁሉም የጸሎት ቦታውን መጋረጃ ሾላ ሄድኩኝ፣ ሻማ ማብሪያ ምናምን መርካቶ ሄድኩ፣ ሁሉንም ገዛዛውና በ20 የስውሯን ቤት አስተካከልኩት። ያው በሰጠችኝ እኔ ሰርቄ ስርቆት እንደማልወድ ታውቃለች። ከዛ በኋላ ቤቷን አስተካከልኩ። ምን አልኩኝ? በእመቤት በ21 ልቀበል ነው ስጋ ደሙ ደግሜ እመቤቴ አልኳት፣ ይህን ትዳር የእውነት አንቺ አስታርቀሽ አስተካክለሽን ከሆነ በስምሽ የምጠራ ሴት ልጅ ስጭኝ አልኳት። በ21 ጠየኳት። በስጋ ደሙ እንደተቀበል በይ ስጭኝ አልኳት። ስሟንም መስከረም 1 ቀን ስጋ ደሙን ተቀብዬ ስወጣ ነው ስምሽን ለዓለም ልመስክርልሽ፣ ለእኔ ብዙ ነገር አድርገሽልኛል፣ እኔ ግን ለአንቺ የማደርገው ምንም የለም፣ ስምሽን ግን ለዓለም ይዤ ልውጣ ፍቀጅልኝ አልኳት። የነበርነው ሶስት ሰው ምናምን ቅዳሴ ላይ ማንም ሰው ስለሌለ አንቺ ድንቅ እናት ነሽ፣ ለዓለም የምትሰሪ ነሽ እመቤቴ፣ በይዤሽ ልውጣ ስምሽን ፍቀጅልኝ ብዬ ስሟን ይዤ ወጣሁ። ከዛ በፊት ላስታውስ በ8 ይህ ጎንደር አስመረቅ ነው ያልኩ በጣም ትልቅ ድግስ ከሳውዲ አረቢያ ጀምሮ የምንጠብቀው ድግስ ነው። እንደ እህቴ ናት እና የዛ ድግስ ላይ ለመሄድ በጣም እፈልጋለሁ።
ከዛ ዓርብ ዕለት ሱባኤ ያዙ። መስከረም 1 ስጋ ደሙን ተቀብዬ ጨርሻለሁ እና በዓርብ ዕለት በ6 ማለት ነው ሱባኤ ገባሁ። እመቤቴ እዛ ቦታ ላይ ልሂድ ወይስ ልቅር? ደግሞ ሸዋሮቢት ከመጣች ያዟት ተብሏል። እየፈለጉኝ ነው እመቤቴ ብዬ ስላት በህልሜ እመቤቴ ነው የምነግርህ። ቦርሳ፣ ቀይ ቦርሳ ነበረኝ። ከዛ እዛ ቦርሳ ውስጥ ደግሞ ትክክለኛ ነገር ነበረ። ይሄ ጌጣጌጥ፣ artificial ጌጣጌጥ፣ ጉች ጉች የሚሉ ትልልቅ አለ፣ እሱ ውስጥ አለ። ከሱ ውስጥ አውጪው ትለኛለች። እንደዚህ አውጥቼ እንትን ስለው ሁሉንም እንደዚህ እንደዚህ ትይዝና ከውስጡ መስቀል፣ የወርቅ መስቀል፣ የአንገት ሐብል ያኛውን እና እጄን እንደዚህ አድርጋ ይሄ አይሻልሽም ብላ እንደዚህ ቁጭ አደረገችው። የወርቅ መስቀሉ፣ የክርስቶስ መስቀልም አለ። ይሄ አይሻልሽም ስትለኝ እንዲያዝኩና ይሻለኛል ነው ያልኩት። ከዛ ቀረ እሑድ ቀን እዛ መሄዴ ተውኩት። በቃ ሱባኤ ገብቼ ልሂድ ወይ ብያት ነው። ለካ እዛም ብሄድ ችግር ነበረ የሚገጥመኝ። ከዛ በኋላ እመቤቴ ምስጋና ይድረስሽ ብዬ በ21 የጠየቅኳትን ደግሞ መስከረም 21 ሳትውል ሳታድር ነፍሰ ጡር አደረገች።
ስንተኛ ልጅሽ ማለት ነው?
አምስተኛ፣ የመጨረሻዋን አሁን የማርያም ብዬ ያልኳትም ማለት መስከረም 21 ጠየቅኳት። መስከረም 29 ክርስትና ተነሳች። እዛው ቦታዋ እሷ ጋር ሄጄ እሷ ጋር ክርስትናውን ይሄ baby shower ምናምን ማለት እዛው ነው ሁሉ ነገሬን፣ baby shower ን ካስፈልግ ፎቶዬን ማስታወሻ ልጅሽን ብዬ እዛው ሄዱ አባቶች ደገስን፣ እዛው እዛው አደረግኩኝ። መስከረም 29 ደግሞ ክርስትና አስነሳው። ከዛ በኋላ ያው ውጊያው እንዳልኩ ነው እየበዛ እየበዛ መጣና ጥቅምት 23 ቀን ገና ሶስተኛ ወሬ ነው ወልጄ ፖሊሶችን ፈልገው መጡ። ከዛ እዚህ ጋር ተያዝኩኝና እስር ቤት ገባሁ። እስር ቤት አንዳንድ ሰው ያው እስር ቤት ሲገባ ብዙ ያስደነግጣል።
ምንድን ነው ምክንያቱ?
በወቅቱ በቃ አልኩ እሱ በቀል አይደለም መንፈሱ፣ በፋኖ ውስጥ፣ በመከላከያ፣ በምን፣ በዘረኝነት በሁሉ አስገብቶኛል። ያው አብራን ከረቱ በሁሉ ቦታ ሰግስጎኛል። ከዛ በኋላ ግን ልክ እስር ቤት ፖሊስ ሲይዘኝ ወደ ደብረ ብርሃን ይዘውኝ ሲሄዱ አርብ ቀን ነበረ። ሰማዕቱ ቅዱስ ጊዮርጊስ ነበር። ሰማዕቱ አባቴ በል አንተ ሰማዕትነትም ከሆነ ትቀበለኛለህ አልኩት። ለምን በ21 ስጋ ደሙን ተቀብዬ በ22 ሲደውሉልኝ ዛሬ መውጣት ከቤት አልችልም አልወጣም አልኳቸው። አልወጣም አልኳቸው ቀረው። እሺ ችግር የለውም ብለውኝ ሄዱ። ያው መንፈስ ቅዱስ የራሱን ስራ ይሰራል። ልጆቹን እኮ አያጋልጥም። ግን በሶስተኛው ቀን እኔ ነኝ አለው አቤት ማን ልበል ምናምን ብዬ ልብስ ልንገዛ ነው ምናምን ነው ያሉኝ። እኔም በድፍረት ምንም ችግር የለ አውቄያለሁኝ። መኪና ውስጥ ባለቤቴን አብረና እንሄድ አልኩት። ቅባ ቅዱስ ነበረችን፣ ቅባ ቅዱሳችንን ተቀበን አቡነ ዘበሰማያት ደገምን። እመቤቴ ቅደሚ፣ ችግር እንኳ ካለ አንቺ ብርታትና ጥንካሬ ሁኚ ብለን ሰማዕቱ ቅዱስ ጊዮርጊስን ጠርተን ቅዱስ ሚካኤል፣ ቅዱስ ገብርኤልን ይዘን ሄድ። እዛ ጋር በብሎክ 5 ጋር ነበረ። ስንሄድ ፖሊሶች ናቸው በጣም ነው የሚያስደነግጡት፣ መከላከያ ናቸው። በቃ እንደ ጦጣ ዱብ ዱብ ሲሉ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ሰላም ሲለኝ መጀመሪያ እያዋራኝ የነበረው ሰላም ብሎ ሰላም አቤት ብዬ ስል በቃ ክብብ ሲያደርጉ ደነገጥኩ የዛችን ቀን። ከዛ ይሄድ ወደ ያው ፖሊሶች ናቸው ሄድን። መሄድ ባለብን ቦታ ይዘውን ሄዱ። ቀጥታ ወደ ደብረ ብርሃን ነበር ይዘውን ሄዱት። ስውሯ ጫጫ ነበረች እና ስውሯ ጋር ስደርስ፣ መታጠፊያዋ ጋር ስንደርስ መኪና ውስጥ ሆኜ ስውሯ አንቺን ይዤ ያልኳት፣ አንቺን ይዤ ብቻ አለችኝ። አጋጣሚ ምሳ እንትን ቆሎ ምናምን ውሃ ገዝተው ቅመሱ ሲሉን እኔ አልበላም ብዬ ሁለ ነገሬን ዘጋው። ባለቤቴም ተይዟል፣ እሱ በመኪናው ነው። እኛ ደግሞ እኔ ከእነሱ ጋር ነኝ። እምቢ ሲሉኝ አይ አልበላም አልኩ። ምነው ቅመሽ ውሃም ጠጪ ሲሉኝ አይ አልጠጣም። ምንድን ነው ያሰብኩት? መምህር ተስፋዬ አንዳንዴ እንደዚህ ሱባኤ ያሉት በቁም መያዝ እንደሚቻል ስለሰማሁ ቀጥታ ሱባኤ ነው የገባሁት። ምንም ገዳም መሄድ አይጠበቅብኝም። እስር ቤቱን ገዳም አድርጊልኝ እመቤት ያለ 7 ቀን ምግብ እህል ውሃ አልሰጠሁትም። ደብረ ብርሃን ላይ አዎ፣ 7 ቀን እህል ውሃ።
እስር ቤት ውስጥ?
ጓደኛ የነበረች እንትን ሰጠችን፣ ሽምብራ አምጪልኝ አልኳት። ሽምብራ በሃይላንድ ውሃውን አደረኩና ጸሎት ሰይፈ ስላሴን እየጸለይኩ በቃ ጸሎት እዛ ተመቸኝ፣ በቃ ተረጋጋሁ። አሁን ሰው ሌላ ነገር ነው የሚመስለው አይደል? እስር ቤት ሲገባ ግን እስር ቤት ራሱን የቻለ ገዳም ነው ለእኔ፣ ገዳም ሆነልኝ። በቃ በደንብ ስራውን ሰራሁት። በል
አሁን አልኩት ትላንትና በቀላታለሁ ያልከውን አሁን ነው መበቃቀል አልኩት።
ለመንፈሱ ማለት ነው።
ለመንፈሱ ነገርኩት። ትላንት የተበቀልከኝ አሁን ነው፣ አሁን ጀምር አንተም አልኩት። መቁጠሪያ እዛ ስላልገባ የእስረኞች ውሃ የሚመጣላቸውን ውሃ ይቺ የሃይላንዷን ውሃ ፕላስቲኩን ሲወረውሩት እኔ መልቀም ጀመርኩኝ። ደግሞ የሚያደርግሽ ሲሉኝ አይፈልጌው ነው አልኩኝ። ወዲያውኑ ቁጭ ብዬ እንትን ሰነጣጠቅኩትና ገመድኩት። ግምድ አልኩት። የሃይላንዱ ፌስታል የሚያዝበትን ፌስታል ገመድኩትና ከዛ በል አንተ መቁጠሪያ የማያስፈልግህም እዚህ መቁጠሪያ ባታስገባ ይህ መንፈስ ቅዱስ ያደረበት መቁጠሪያ ነው አልኩኝ። በዛ እየቀጠቀጥኩ 9 ሰዓት እየተነሳ ሃይላንድ ሳይሆን ሃይላንድ የሚያዝበት ላስቲኩ ገመድኩት፣ በደንብ ገመድኩት፣ ጥብቅ እያደረኩ ገመድኩት።
በሃይላንዱ ማለት ነው። በሃይላንዱ ገምደሽ ላስቲኩ
አለ ማስታወሻ አስቀምጨዋለሁ። ከዛ በኋላ በሱ እየቀጠቀጥኩ ና በል አሁን የተበቀልከኝ አሁን ነው። ከዛ 2 ቀን 3 ቀን ሲሆን ድክም እያለኝ ሲመጣ ክዳኗ ላይ የሽምብራውን ውሃ አደርግና ውሃውን እጠጣለሁ። ከዛ እቆጥርና ሰባት በስላሴ አደርግና ሰባት ሽምብራ አፌ ላይ አደርጋለሁ። አንተ እንዳቀምስ ለእኔ ነው እላለሁ። አንተ አቀምስ በቃ። ከዛ በቃ ስገድ ነው። ልክ ሰባተኛው ቀን ላይ ሽንት ቤት ደርሼ ስመጣ ወደቅኩ። አቅም አጣኝና ወደቅኩ። ከዛ ወደቀች ምናምን ያው አጅሬ ሰው በሆነ ነገር እኔ ማስወጋት ምናምን ይፈልጋል እና አንጠልጥለውኝ እዛ እስር ቤት እንትን አለ ሆስፒታል እና ሆስፒታል ወሰዱኝ። ከዛ በኋላ አንተ ግሉኮስ ምናምን ሁለት ሲመረምሩኝ ደም የለም ምናምን ደክማለች ምናምን ብለው ሁለት ግሉኮስ ይዘው ሲመጡ ከአንገቴ ቀና ነው ያልኩት። አንደኛ ጸሎት አልጨረስኩም። ከዛ በኋላ ለማን ነው አልኩት ዶክተሩ። ደም የለም ምናምን አንቺ ረፊ ምናምን ሲሉ እኔ አይደለሁም የደከምኩት ሌላ ነው። እኔ ምንም ነገር አልወስድም አልፈልግም። ከዛ ይዘውኝ የሄዱት ወንዶቹ ምናምን ለምን እንደዚህ ትሆኛለሽ እንዴ ምናምን፣ በፍጹም ምንም ነገር አልጠቀምም፣ ምንም ነገር በቃ ውሰዱኝ፣ መልሳችሁ ውሰዱኝ ስላቸው እሺ። ከዛ አትፈልጊም አለኝ ዶክተሩ። አሁን ምንም አልወስድም ብቻ ኃይል አገኙ ለመናገር። በቃ ውሰዷት ካልፈለግሽ ምንም ማድረግ አንችልም ብለው ግሉኮሱን ይዞት ላጥ ብሎ ሲወጣ ተመስገን አንሱኝ አልኳቸው። አነሱኝና ወሰዱኝ። ከዛ ቆሜ መስገድ አቃተኝ። ሰባተኛው ቀን ላይ ቆሜ መስገድ አቃተኝ። ልክ ተንበርክኬ እየሰገድኩ እያለ በሶ አዘጋጁልኝ። በሶ ትንሽ ከጸሎት በኋላ ወስዳሉ ችግር የለም አልኳቸው። በሶ ትንሽ የወንዶቹ ጋር መጥቶ ተበጠበጠ ሰጡኝ። ያችን በሶ ቀመስ። እሱንም ቆይ ተኝቼ ልነሳ አልኳቸው። ተኝቼ ልነሳ ኃይል ላገኝ አልኳቸው። ተኝቼ ተነሳው። ከጸሎት በኋላ ስነሳ ትንሽ ሰውነቴ ደህና ሆኖ አገኘሁት። በሱ ይንጠጣው። ከዛ ነገሯቸው ለኮሎኔሉ ምናምን መጣ። ይዞኝ የያዙ ኮሎኔሉ ሻለቃው መጡ። ምግብ አድማ ነው ወይ ምናምን አለኝ። ኧረ በምግብ አድማ አይደለም በፍጹም መልስ እንዳገኝበት ነው ማለት እናንተ ሚስጥሩን እነሱ ይሄ ነው ብዬ ባላቸውም ላያውቁት ስለሚችሉ አይ እኔ በፍጹም አድማ አይደለም የምግብ አድማ እኔ እንደዚህ ዘረኝነት ውስጥ የለውም ወጥቻለሁ፣ እግዚአብሔር ይመስገን። እኔ እንደዚህ አይነት ውስጥ የገባሁበት ሌላ ታሪክ ስለነበረ ምን ከዛ ያው የሚገርም በዛ መካከልም ጥያቄና መልስ ነበርና የእመቤቴ ስራ የሚገርም ነው። አሁን እንደዚህ ብዬ ባልልህም ጥያቄና መልስ ላይ ግን ልንግባባም አልቻልንም። ማለት ሊጠይቁኝ የፈለጉት ሁሉ ቃል እየጠፋ መጣ። እግዚአብሔር ስራውን ይሰራልና እውነተኛ ዳኛም ስለሆነ አንደኛ እኔን ማዳን ነው የምትፈልገው እመቤቴም፣ እግዚአብሔርም እውነትን መፍረድ ነው የፈለገው። እኔ ፈልጌው እንዳልሆነ እግዚአብሔር ያውቃል። ያን ሁሉ ኮተት እንደዛ መሆኑ። ከዛ በስምንተኛው ቀን በጠዋት ተነሱ ተነሱ ተባለ። አቤት ብለን ብድግ ስንል ወደ ሸዋሮቢት ሊወርዱ ነው አሉ። ስመ አብ ወወልድ ወመንፈስ ቅዱስ። ሌላ ኮተት ደግሞ አልበቃህም አልኩኝና ነው ወደ ሸዋሮቢት ልንሄድ ነው። አዎ በቃ ትደግማለህ ሰባት አልኩት። አልበቃህም ካልበቃ እኔም አይበቃኝም ችግር የለም ማን አሸናፊ እንደሆነ እናያለን ብቻ።
እልህ ውስጥ ገብተሻል።
አዎ በቃ በቀላታለሁ ያለውን መንፈስ እኔም ልበቀል ነው። ከዛ በኋላ ችግር የለውም ደገምኩና ሰባት ያዝኩ። በዛው ቀጠልኩ። በቃ ወደ ሸዋሮቢት ጠዋት ተነሳን ሄድን። ሸዋሮቢት ትንሽ ብዙ ሰው ስለነበረ እስረኛ በጣም ብዙ ሰው ስለነበረ ለምን አትበይም ብይ ምናምን ሁሉም ያው በዛ ሚስጥሩ ካልገባ ይህንን ለሁሉ አስረድታ አይሆንም። አሁን በልቻለሁ አሁን በልቻለሁ እያልኩ አብረው class ውስጥ ለነበሩ ሰዎች ግን እንደዚህ እንደዚህ ነው በቃ ይቺን ጾሟን መጨረስ ስላለብኝ ነው አልኳቸው። በቃ እንደዛ ከሆነ እሺ። ከዛ አንድ ግን እንዴት ሳይበላ ዛሬም ሲያዩኝ አልበላም፣ ነገም ሲያዩኝ አልበላም። ሰባቷን ቀን ጨረስኩ፣ እግዚአብሔር ይመስገን። በዚሁ አጋጣሚ ግን የሚገርም ጥቅምት 23 ቀን ጠዋት ፖሊስ እዚህ ጋር ሲይዘኝ አባቴ አረፈ። የዛኑ ቀን እኔ ጥቅምት 23 ጠዋት ተያዘው፣ እሱ ማታ ሞተ። እና ያው ቤተሰብም ደብረ ብርሃን መጥቶ ለመመላለስ አልቻሉም። ነገሩ በሌላ ሄዷል፣ ጦዟል። ብቻ ያው መንፈስ መስራት ባለበት መንገድ ይሰራል። በወሬውም ይሁን በምንም በደንብ መስራት ይችልበታል። ላወቀበት ግን ምንም ማለት አይደለም ከነቃበት። ከዛ በኋላ እኔ አባቴ ሞትም ምንም አላስደነገጠኝም። በቃ አስቀድሜ ለቅዱስ ሚካኤል ነግሬዋለሁ። አስቀድሜ ቅዱስ ሚካኤል እውነት አገልግሎ ከሆነ ከነ ኃጢአቱ ያለ ንስሐ መጥቷል። አባቴን በምድር ሰርግ አድርገህ አንተ ተቀበለኝ፣ እመቤቴን ደግሞ በሰማይ በቃ ያለ ንስሐ ነው የሞተው፣ በሰማይ አንቺ ተቀበዩ፣ አንቺ ተቀበይ፣ ቤቱን አሳምሪለት በቃ ብዬ ለቅዱስ ሚካኤልና ለእመቤታችን ሰጥቻለሁ። መቼ ጠዋት ጥቅምት 23 ጠዋት ቀን የሰጠሁት። ከዛ ያው 5 ሰዓት አካባቢ ነው የተያዝኩት። ብቻ እዛም ሸዋሮቢት ጥሩ ህይወት የተነገሩት መጀመሪያ ስለኔ በጣም ጎልቶ ነው የተነገሩት። ፌዴራል ፖሊሶች ነበሩ። በጣም በማይሆን አይን አስተያየት ነው የሚያዩት። ደነገጡ። እመቤቴ ያልኳት እዚህ ውስጥ ማዕበሉን ጸጥ ማድረግ አንቺ ትችይበታለሽ፣ ተከተይኝ ግቢ፣ ንገሪያቸው፣ ስለ እኔ አንቺ ንገሪያቸው፣ ሮማን እንደዚህ አይነት ልጅ ነች ብለሽ አንቺ ንገሪያቸው፣ እኔ ማስረዳት አልችልም ብዬ በቃ ነገርኳትኝ። አንድ ቀን ሁለትን ቀን እንደዚህ እና አንድ ቀን ለጸሎት ብድግ ስል አንደኛው መጥቶ በቃ ቅይር ብሎት ምንድን ነው አላችሁ ምናምን ምናምን ሲል እመቤቴ ማለት በእኔ ምክንያት ሌሎቹ እንዲረበሹ አልፈለኩም። እመቤቴ ኧረ ማዕበሉን ጸጥ አድርጊልኝ፣ እኔነቴን ንገሪያቸው፣ እኔ ሌላ ውስጥ አይደለሁም። አሁን ያለሁበት ህይወት ሌላ ነው። እኔ ዘረኝነት የሚባል አላውቀውም። በዘረኝነት ሲያሳትፈኝ የነበረው ማን እንደሆነ የሚገርምህ እኮ እመቤቴ የሰሜን ወሎ ጦርነት ሲነሳ ስውሯ ማርያም ሱባኤ ገብቻለሁ። ማዕበሉን ጸጥ አድርጊ ጦርነቱን ብዬ ቪዲዮን እንደው ብታይ 2013 ላይ እመቤቴ ከስውሯ ስወጣ ልጆችን ሁሉ ይዤ ቪዲዮ ሁሉ ሰርቻለሁ። ስውሯን በዛው ለማስታወቅም ስለፈለግ በዚህ ጦርነት ሁሉም ሰው ከመሳተፍ ይልቅ እንደው በጸሎት ሁላችንም ክርስቲያኖች እህት ወንድማማቾች ኢትዮጵያዊ ነን ብዬ ሁሉ አስተላልፌያለሁ። ግን ያንን ባስተላለፍኩበት አፌ ብቻ ያው መንፈሱ ከባድ አይደል? የቤተሰብ የዛር ውላጁም አለ መተቱም አለ፣ ከአቅም በላይ ተደራርቦብኛል። እና በቃ እኔን የምታገኝ ጦር ሜዳ ላይ ነኝ የለሁም። በቃ እጅግ ሙሉ በሙሉ ቀይሮኛል።
ቀይሮሻል።
ሰው የሚያውቀው በቃ ሮሚ ጀግና ናት ምናምን ነው፣ ባለማዊ መንገድ ነው። እኔ ያለሁበት ህይወት ደግሞ ሌላ ጭራሽ ነው፣ ሌላ ነገር ነው። ብቻ አለፈ፣ እግዚአብሔር ይመስገን። ከዛ በኋላ ግን እዚህ መጥቼ ልጄን ወልጄ ኑሬን እየኖርኩ ምን እያልኩ እስር ቤቴንም በቃ ተጠናቀቅኩ። 8 ወር የታሰርኩት እንዳልኩ ማዕበሉ ጸጥ አለልኝ። ሲያዩ ሮማን በተባሉት መንገድ አይደለችም። ከዛ ተፈቀደልኝ። የጸሎት መጽሐፍ ይዣለሁ። ከዛ መቁጠሪያ ገባልኝ። ስዕል አድኖ በጣም የምወዳት፣ አዎ፣ ትልቋ ስዕል አድኖ የእመቤታችን መጣልኝ። የእመቤቴ ስዕል አድኖ መጣልኝ። ብቻ የሚፈቀደው ሁሉ ተፈቀደልኝ። ከዛ የቅዱስ ገብርኤል ቤተክርስቲያን ቅዳሴ ይሰማል። ልክ ኪዳን ሲገቡ ይሰማል። እኩል ኪዳን ትነሳለህ እለዋለሁ። በእንቅልፍ ባዜ መጣል እኔን አልችልም። 9 ሰዓት ላይ እመቤቴን ነው የምነግርህ። 9 ሰዓት ብድግ ነው የምለው። ከዛ ጸሎት ተጣጠባለሁ፣ ምን እላለሁ፣ መቁጠሪያዬን አንስቼ በደንብ ጅልጥ አድርጌው እንቅልፍ እንዳይወስደኝ ትገረፋለህ። እኔ መቆም ነው የምፈልገው። እኩል ቅዳሴ እንላለሁ። ጸሎት እንዳይቀረኝ ሁሏን ጸሎቴን ጸልዬ ምን ብዬ ይነጋል። ልክ ሲነጋ የማህበር ጸሎት ደግሞ አለን። ጠዋት የማህበር ጸሎትን ተሳተፉ እላለሁ። እዛ በተለይ እሑድ እሑድ አላስተኛም እኔ። ተነሱ በሰንበት አንተኛ፣ እዚህም ተኝተን ውጪ ተኝተን እስከ መቼ ዲያብሎስ መጫወቻ እንሆናለን እያልኩ ልጆቹ እግዚአብሔር ይስጣቸው በጣም ጥሩ ጥሩ ሴቶች የታሰሩ ብዙ ነበሩ። እነሱ አይ ሮማን አንቺ ደግሞ እንተኛበት ምናምን ይሉኛል። ተነስተን እንሄዳለን። በቃ ጥሩ ህይወት ጥምቀትን፣ ገናን፣ ፋሲካን በሚገርም ሁኔታ ነው እዛ ፖሊስ እስር ቤት ያከበርኩት። እግዚአብሔር ብቻ አልተወኝም። እስር ቤት ውስጥ ሆኜ አልተወኝም። የእመቤቴን ቅቤዋን አስመጣ ነበረ። እዛ ውስጥ ቅቤውን ለሁሉም እሰጥ ነበረ። እዛ ውስጥ ሆኜ ለታመሙት ከዛ ንስሐ እንዲገቡ ጠይቃቸዋለሁ። ስጋ ደሙን እንዲቀበሉ በቃ ያለ የሌለ ብቻ የምችለውን እናገራለሁ። እስር ቤት ስለሆንን ታሰርን ብለን ሰው በመንፈስ ታስሮ የሚሰቃየውን እዩ። እኛ የታሰርነው በአካል ነው፣ በመንፈስ መታሰር ነው ከባዱ እያልኩ በጣም በቃ በምችለው ብቻ ወንዱንም ሴቱንም እያነቁ የማደርገውን እሰራለሁ። እዛ ውስጥ እግዚአብሔር ይመስገን ብዙ ስራ ሰራሁ። 8 ወር ያለ ጥያቄና መልስ 8 ወር ታሰሩ።
በቀላለሁ ብለሽ ነበር። ተበቀልኩት።
በደንብ ተበቀልኩት፣ በደንብ በሚገርም። ከዛ የሆነ ሰዓት ላይ ሌሊት 8 ሰዓት ነጋ አልነጋ እያልኩኝ ነግቷል እያልኩ እንዲህ እያልኩ በአካል መጣ መናፍስቱ። በአካል በአካል እመቤቴን ነው የምነግርህ። እንዲያውም ይሄንን መምህር ተስፋዬን ሁሉን እነግረዋለሁ ብዬ ነበር። በአካል ቀጥ ብሎ መጣ።
እንደ ያየሽው እኔና አንቺ ነው።
አዎ መጣ። እንደዚህ ተኝቼ ልነሳ ልነሳ ሰዓት እያየሁ ሰዓት ካጠገቤ አይጠፋም። ሰዓቴን እያየሁ 8 ሰዓት ከምናምን ነው መነሻዬ ነው። 9 ሰዓት 9 ሰዓት ከፍም አትልብኝም ዝቅም አትልብኝም። ከዛ መጥቶ አጠገቤ እንደዚህ ቁጭ አለ፣ እንደዚህ ትጥፍጥፍ ብሎ። ከዛ እንዲህ እንዲህ ሲለኝ ምንድን ነው ማነህ? በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው ንቅ ሊያደርገኝ ሲል በኢየሱስ ክርስቶስ ስም ብዬ ስል አንተ ይል ከዚህ እንደዚህ ሁለት እርምጃ ነው የተራመደው በሩ ላይ። ከዛ በሩ ላይ ነጭ ነጭ ነገር ይታየኛል፣ ነጭ የለበሰ እና ትንቅንቅንቅ ይላል። ትግል ነገር አለ በሩ ላይ። እመቤቴን ነው የምነግርህ። እኔ መሰለኝ ነጭ ለብሶ እዚህ ጋር ሲቀመጥ ራቁት ነገር ነው በቃ ጥቁር ሰውዬ። ልጁን ተመስሎብኝ የመጣው ደግሞ እቤት የታሰረ ልጅ አለ። እኔ ብላ ጠጣ የአጣዬ ልጅ ወደዛ ወደ ሰንበት የሚባል ነው የኦሮሞ ኦሮሚያ ክልል ነው። ሽኔ ተብሎ ታስሮ የመጣው እሱ ደግሞ በሃይማኖት አንገናኝ፣ በብሔር አንገናኝ። ከዛ እሱን አስመስሎ ነው የመጣው። እሱ ደግሞ በጣም የዋህ ልጅ ነው። የሚገርምህ እንደው እንዴት እንደሆነ አላውቅም። እኔ ያሳዝነኛል። ምሳም እራትም ና ብላ እለዋለሁ። ማታ ደግሞ በልቷል እኔ ጋር ብላ ብየዋለሁ፣ በጊዜ ማለት ነው። እራት ከቆጠራ በፊት በልቷል። እና እዛ እስር ቤት ውስጥ ሃይማኖት፣ ብሔር ምናምን አያጋጭም። በጣም ፍቅር ነው ያለው። የሚገርም የኦሮሞ ልጅ አለ፣ የትግሬ ልጅ አለ፣ አማራው፣ ደቡብ ያልታሰረ የለም፣ ሴቱም ወንዱ። ከዛ በኋላ በስማ ድብልቅ ስንል ፖሊሶች መጡ። ምንድን ነው የተፈጠረው ብሎ ተረኛው ፖሊስ ምንድን ነው ሲል እከሌ ገብቷል እዚህ ቤት
ልጁን
የተመሰለ አዎ። ከዛ በኋላ መኝታው የት ነው ተብሎ ተፈለገ። በሩ ክፍት ነው የተገኘው። ከዛ መኝታው የት ነው ተብሎ ሲገባ ልጁ ድብን ያለ እንቅልፍ ላይ ነው። አቀስቅሱት አልኩኝ። ሲቀሰቅስ ኧረ ተውት፣ ቆይ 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 አልፈራሁ ደግሞ መንፈሱ አጅር የተመሰለ ነው እንዴ ብዬ አንተ የተረገምክ አንተ ነህ ምናምን አልኩኝና ከዛ አንቺ ዝም ብለሽ ማዘን ስለምትወጅ ነው ምናምን ያሉ ሴቶቹ። አይ ማዘን ስለምወድ ምናምን ሳይሆን መንፈሱ ነው በትክክል ልጅ ይሄ ልጅ አይደለም፣ በቃ ተውት። ከዛ ያው ህግም ስለሆነ በህግ መጠየቅ አለበት ተብሎ ሲባል ተጠራሁኝ። ጠዋት ሲነጋ ምንድን ነው ሲሉኝ ተውት በቃ የመጣው ሌላ ነው። እሱን ተመስሎ እሱን ሊያስመታው ስለፈለገ ነው፣ ወይም እሱን ሊያስቀጣው ስለፈለገ ነው። ይሄ ልጅ አይደለም፣ እንቅልፍ ላይ ነው ልጁ፣ እንቅልፍ ላይ ነው የመጣው ሌላ ነው። እኔ ታውቆኛል፣ ግን ግራ ገባኝ። አንዳንድ የሆነ ነገር የምትሆነ መንፈስ እኮ እንደሆነ በደንብ አውቄዋለሁ፣ ግን ልጁም ነው ብዬ ደግሞ ተመስሎ ስለመጣብኝ እሱ ነው ብዬ ከዛ በስጋ እሱ ሊያስገርፍብኝ ነበር። ከዛ እመቤቴ ጋር ሄጄ አለቀስኩ። እመቤቴ ይሄ ልጅ ምንም በሃይማኖት ባንገናኝም ምንም የሀገር ልጅ ምናምን የምትለው እዚህ ቦታ ላይ እንደዛ አይነት ነገር የለም፣ ታውቂያለሽ። ማንም ሰው እንዳይነካብኝ እመቤቴ አንቺ ጣልቃ ግቢ፣ በቃ ያ አጅሬ ነው፣ እሱን አንቺ ቀጥቅጭ፣ በስውር አንቺ ቀጥቅጭ፣ ይሄ ልጅ ግን እንዳይነካብኝ ብዬ አለቀስኩ እመቤቴ ጋር። ከዛ ልጁን ተውት፣ እርግፍ አለ፣ ተውት በቃ ተባለ። እኔም ተውት። የሚገርም እበሩ ላይ የነበረው ትግል ቁጫጭ ብቻ 3 ቀን ቁጫጭ ሆነ።
የትግሉ ቦታ ላይ
የትግሉ ቦታ ላይ
ለሰው ጉድ እስኪል ድረስ አንድ ጓደኛችን ነበርና መቶ እንደዚህ ሲጠርገው እየጠረገው ሲሄድ ተመልሶ ከዚህ ጋር የሚፈልቅ ነገር አለ። ከዛ ገብርኤል ነው ከፊት ለፊት ይሄ ነገር የገብርኤል ዕለት ይሸኛል ተውት አልኳቸው። በቃ መግቢያ መውጫ ቆጫጭ ቆጫጭ እንዴት ብዬ ልንገርህ፣ በቃ ክምር ነው በቃ እንዲህ በበሯ ላይ ብቻ ነው፣ ሌላ ቦታ እኮ ቢሆን ችግር የለውም። ከዛ እውነትም የገብርኤል ዕለት ጥርግርግ ብሎ ሄደ። በቃ ቅዱስ ገብርኤል አንተ ይዘው ቢሆን እንዴት አገልከው በሩ ላይ ትግል ለምን በትክክል ባይኔ አይቻለሁ። ከዛ በቃ እግዚአብሔር ይመስገን ምንም እንትን አላልኩኝም። አመሰገንኩት አምላኬን። እመቤቴ እዚህ ውስጥ ሆነሽ እንኳ አልተውሽኝም አልተውሽኝም። በቃ እንዳልኩ ደግሞ ወሬም ሁሉ አምጥቶብኛል። ወሬው ምናምን ግን ጸጥ ታደርገዋለች። ቅዱስ ሚካኤል ቅዱስ ገብርኤል እጠራለሁ፣ ጸጥ ማዕበሉ ጸጥ ነው የሚለው። ከዛ ስምንተኛ ወር መጣ። ስምንተኛ ወር ሲመጣ እስረኛ ይለቀቅ ተብሎ እስረኛ ሰልጥኖ እንዲወጣ ተባለ። 8 ወር ለሴት ልጅ ከባድ ነው። በዛ ላይ የ3 ወር ህፃን ልጅ ነው ትቼ የሄድኩት እና እስረኛ ስሙ በሙሉ ተጠርቶ ሲወጣ የኔ ስም ቀረ። እመቤቴ ባለፈው ተውሽኝ፣ አሁንም ተውሽኝ፣ ለምንድን ነው የተውሽ ብዬ አምርሬ አለቀስኩ። በቃ ከዛ እውነትም ፌዴራሎች ሁሉም እዛ ውስጥ ነበሩ። ይቺ ልጅ ምን አደረገች? ይበቃታል፣ 8 ወር ተሰቃይታለች፣ ይበቃታል። አሁን ያለችበት ህይወት እንደዚህ አይደለም። ሁሉም አዘኑልኝ። ፖሊስ በሙሉ ፌዴራል የምትለው በጣም አዘነልኝ። በቃ በጣም ከላይ እስከታች ያሉ አዘኑ። በቃ ሁሉም መደዋወል ጀመረ። የዚች ልጅ ጉዳይ ምንድን ነው ማለት ጀመረ። ከዛ እኔ አምርሬ አለቀስኩ። እንዲህ እመቤቴ ዳኛው እኮ ልጅሽ ነው፣ ፈራጁ ልጅሽ ነው። አሁን ይበቃኛል። እነሱ መቼም አይለቁኝም። ለምን መናፍስቱ ስራውን እየሰራ ነው። ስለዚህ አንቺ መናፍስቱን እቅፍ አድርገሽ ብትቀጠቅጭልኝ ብታስርልኝ እኔ ሰላም ነፃ እወጣለሁ። ለካ ወደኋላ የቀረቡት ምክንያት ነበር። ቅዱስ ገብርኤል በእግዚአብሔር ኃይል እንደምወጣ እግዚአብሔር እንደሚያስወጣኝ ብቻ ነው። እንደ አጋጣሚ ከዘብር ገብርኤል አባቶች ሌላ እስረኛ መጣና ተደባለቀ ከቀረኑ ላይ። እዛ አባ ህልም ያይና እንደዚህ እንደዚህ ሌላም ልጅ ዲያቆን ነገር ነው። ቃል በቃል ህልሙ ቁጭ አደረገ ነገረኝ። በቃ ህልሙ እግዚአብሔር እንደሚፈታኝ ነው፣ በእግዚአብሔር እንጂ እነሱ እንደማይፈቱኝ እንደማይለቁኝ ከላይ ያሉት በቃ መናፍስቱም ያው ዞሮ በሰው ላይ ሆኖ አይደለም የሚሰራው እንደማይለቁኝ ነው። ከዛ ሱቅ ቁጭ ብለሽ እየሸጥሽ ቅዱስ ገብርኤል ደግሞ ሁለት ህፃን ይዞ አንድ ሰው ነው ያለኝ። ያው አባ ሲፈቱት እሳቸውም በግልጽ ስላዩ ሁለት ልጅ ይዞ መጥቶ ሮማን የታለች ብሎ ሲል ሮማን እኮ የለችም ብሎ ሲል እናንተ ናቸው ያላያቸዋት እንጂ ሮማን እዚህ ውስጥ ነች ተብሎ እንትን ኮንቴነር ነገር ነው። ከላይ መስኮቱን ክፍት ሲያደርገው አንቺ የኪዳነ ምሕረትን ስዕል አድኖ ይዘሽ ሻማ ለኩሰሽ ጸሎት እያደረግሽ ከዛ በኋላ ይቻት ግን ሱቅ የምነግደው ለራሷ ብላ ሳይሆን ለሰው እየሸጠች ነው፣ ለሰዎች እየሸጠች ነው ሱቁ እና እኔ ነኝ ይዣት የምወጣው። ታዲያ በታች በሩ ይከፈታል። አይ በበሩ እኔ በዚህ ይዣት የምወጣው ብሎ እጅሽን ይዞት ይሄዳል። ከዛ ልክ ከሄዳችሁ በኋላ center አለች አራት ማዕዘን፣ እዛ ጋር ስትደርስ ታዲያ አንተ ይዘሃት ሄድ፣ ማን ቤተሰቦቿ ሲመጡ ማን ብለን እንናገር? ዘላለም ብለህ ተናገር። እኔ የዘላለም ነኝ፣ ዘላለም መጥቶ ወሰዳት ብለህ ንገር። አሁን ግን የምትሄደው ገብርኤል ልሰድ ነው፣ ገብርኤል ቤተክርስቲያን። የሚገርምህ ቅዱስ ገብርኤልን በጣም እወደዋለሁ። ኪዳን እንግዲህ የሚቀሰቅሰኝ እሱ ነው አንዱ። ግን ስፈታ ቅዱስ ገብርኤል ጋር ሄዳለሁ አይደለም፣ ቅዱስ ሚካኤል ጋር ሄዳለሁ። በዛው አባት የተቀበረው ቅዱስ ሚካኤል ጋር ስለሆነ እዛ ሄጄ ከዛ በቃ ቅዱስ ገብርኤል አስታዋሽ ያልኩት አንተ አስታዋሽ ነህ፣ ስምህንም አስታዋሽ ብዬዋለሁ። ለካ አትተወኝም ብዬ ይህንን ህልም አይቶ በሶስተኛው ቀን ስልክ ተደወለ። ስልክ ተደውሎ ሮማን ስልክ ይፈልግሻል አለኝ አንድ ፌደራል። Hello አቤት ብዬ ስል በይ ትፈቻለሽ፣ ስልጠና አሁን ይጀመራል፣ ሰልጥነሽ ትወጫለሽ አለ። መቼ ነው የሚጀምረው ስል ነገ ከነገ ወዲያ ይመጣል ሲለኝ እሺ ብዬ ስልኩን ዘጋሁና ቆጠርኩት። አንድ ሁለት ሶስት አራት አምስት ስል ገብርኤል ላይ ደረሰ። እናንተ አደረጋችሁ የምፈቱኝ ገብርኤል ነው በቃ አልኩና እኔ ዋጥ አልኩ ሚስጥሬን እኔ ስለሰማሁ ገብርኤል የቀኑ ቀን። ከዛ የሚገርም አሁንም የገብርኤል ስራ ታምሩ እንዲ
እንዲታይ የእግዚአብሔርም ስራ እንዲገለጽ ስለተፈለገ በወቅቱ 300 ምናምን ሰው እስረኛ ነው የሚፈታው እና የሰላም አምባሳደር ብለህ ነው ሸሚዙ ያለው። እና እኔ ሌሊት ተነስቼ ጸሎቴን ጸልዬ ምን ብዬ ምን ብዬ ጨርሻለሁ። ነጭ በነጭ አበሻ ቀሚሴን ለብሻለሁ። ስጋ ደግሞ የምቀበልበትን ነጭ በነጭ ስለብስ ስጋ ደግሞ እንደተቀበል ቁጠርልኝ እለዋለሁ ሁልጊዜ አምላኬን። እና ነጭ በነጭ ለብሼ ምን ብዬ ምርቃት ተብሎ ሊመረቅ ለሁሉም ሸሚዝ ሲሰጥ ሸሚዙ እኔ ጋር ሲደርስ አለቀ። እመቤቴ ነው የምነግርህ። አንዷ ቆጣሪ እኔ ነኝ። ተቆጥሯል፣ በስንት ሰዓት ተቆጥሯል።
ሙሉ ነው።
ሙሉ ነው። እኔ ጋር ሲደርስ አንድ ሸሚዝ ጠፋ። በቃ ቅዱስ ገብርኤል አንተ አይደል ይዘኝ የምትወጣው ለምን እለብሳለሁ? እነሱም ችግር የለውም እንዲሁ እንዳማረብሽ ውጭ አሉ። እንዲሁ እንዳማረብኝ ነጭ በነጭ ለብሼ ከእስር ቤት ወጣሁ። ከአባ ጋር፣ አባት የዘብር ገብርኤል አገልጋይ ነበሩ። ከእሳቸው ጋር ወጣን። ሁሉም እስረኛ ተበተነ። የሚገርም የእመቤቴ ተአምር ደግሞ አባ የሚያዩት ነበርና እኔም ስለምናት የነበረው እዚህ እስር ቤት አንድ ሰው እንዳይኖር እመቤቴ ከወጣ እኔ ስወጣ ሰው እንዳይቀርላት ነበረ። ከዛ በኋላ የእመቤቴን ድንቅ ስራ ማርያምን ነው የምነግርና እመቤቴ እያልኩ ስለምናት ነበርና ይሄ ልዩ ኃይል ተብሎ የታሰሩ ነበሩ፣ መከላከያ ተብሎ የታሰሩ ነበሩ። ሚሊሻ ይሄ ምንድነው ተብለው የታሰሩ እናንተ ወደኋላ ቅሩ ተብለው ትቀሩ። ከዛ ደነገጥኩ። ግቢውን ባዶ አድርጊ ብዬሽ እመቤቴ እንዴት እንዴት ወደኋላ የሚቀር ሰው ይኖራል ብዬ በቃ በጣም ደነገጥኩና የሚያሰለጥኑት ከላይ የመጡ ከዞን ምናምን ነበሩ፣ ይሄ አስተዳዳሪዎች ናቸው። እንዴ እንዴት ይሆናል? እነዚህ ሰዎች እንዴት ይቀራሉ? ዘመድ የላቸውም ደግሞ ጠያቂ ሰው የለም እዛ ውስጥ፣ እንደው ምንድን ነው ምናምን ብዬ ቆይ እስኪ ምናምን ሲሉ እኔ ምን አልጠያየቅ ብዬ እየሮጡ ስዕል አድኗን ይዤ መጣሁ። ከዛ ይሄ አሁን ያልኩኝ ሄጄ የጠየቅኩት እንደ አንቺ ገብተሽ አትማሪም እንዴ ምንድን ነው ምናምን ሲለኝ እኔ እኮ 8 ወር ተምሬያለሁ። የአንድ ቀን ትምህርት እኔን አይለውጠኝም፣ 8 ወር ስራቴ ይለውጠኛል። እኔ እኮ 8 ወር ታስሬያለሁ። ያ ላይ ልጅ የልትሄጂ ነው ሲሉኝ የእመቤቴን ስዕል አድኗን ይዤ ቀጥታ ታሰሩበት እዛ እንትኑ ጋር ተሰብስበው ሁሉም እያለቀሰ ነበርና ሙስሊሞች አሉ። ስዕል አድኗ ፊት ስገዱ በቃ እመቤቴ የራሷን ስራ ትሰራለች ወይ ስዕል አድኗን ፊት ለፊት ጭራሽ ስዕል አድኗን ሲያዩ እሪ ብለው አለቀሱና ስዕል አድኗ ፊት አለቀሱ። ማርያምን ነው 5 ደቂቃ ሳይቆይ ስልክ ተደውሎ ሁሉም እስረኛ ይፈታ ሰጡ ይውጣ ተባለ። ከዛ ሁሉም እኛ እኔ ስዕል አድኗን ጨራርሼ እንደዛ በ5 ደቂቃ ውስጥ ሁሉም ይግባ ተብሎ ሲመጡ እርስ በርስ ሁሉም ተላቀሰ። እነሱ ስለቀሩ ከፍቶን ነበረ። ለምን ታስረዋል? 8 ወር 9 ወርም የታሰሩ አሉ። በመከላከያ ጠፍተው ምናምን የመጡ ናቸው። እና በቃ ብቻ እግዚአብሔር ይመስገን እልል እንዴት እንዳሉ። ከዛ ወጣሁ እስር ቤቴን ጨረስኩ። ምን አልኩ ምን አልኩ እዚህ አዲስ አበባ የገባው ቤተሰቦቼ ልጅ ያድጋ አገኘኋት። ህፃን አራስ ትቼ መጥቼ ስመጣ እንግዲህ 11 ወር ዓመት ሊሞላ ደረስኩ። መልኳ ሁሉ ተቀይሮብኛል። አልተግባባንም። ብቻ ያው የእናትነት እና የልጅ አለ አይደለም። እሷን ልጆቹ ማማ ማማ ሲሉ በቃ ታየኛለች ዝም ብላ መጠጋትም አልፈለገችም። ብቻ አለመጠጋቷ ደግሞ ነይ ስላት አለመጠጋቷ ክፍት አለኝና ወይኔ እመቤቴ ልጄ ልትርቀኝ ነው እንዴ ብዬ በቃ ደነገጥኩኝ። ከዛ ሶስተኛው ቀን ላይ በቃ በደንብ በደንብ እናትና ልጅ መሆናችንን ተዋወቅን። በደንብ አዎ፣ በደንብ እናትነት ሌሎች ልጆች ሲጠሩኝ በቃ እሷም የሆነች እናቴ ናት ብላ አስባ ነው መሰለኝ ተጠጋችኝ። ከዛ እግዚአብሔር ይመስገን እመቤቴ ምስጋና ይግባሽ፣ አሁን ስራ ልጀምር አልኳት። እንዳልኩ ቤቱ ባዶ ሆኗል፣ ስራ ቆሟል። ያሉ አንዳንድ ሰዎች ብቻ ሮማን ልጆቿን ለመደገፍ ብሎ የሚያሰሩ ስራዎች አሉ። ልብሱ ምግብ አልተጀመረም፣ ግን ልብሱ ምናምን እየሸጡ ነበር። የባህል ልብሱ በጣም ጥሩ ጥሩ ሰዎች እየገዙኝ እያስተዋወቁልኝ ነበር። ከሮማን ገዟት ይህን ያህል ታስራለች ምናምን እያሉ በዛ ነው እየተደጋገፉ ያሉት እንጂ የቤት ኪራይ መከፈሉ ምኑ፣ በዛ ላይ ቤት አከራይ በጣም መልካም ሰው ናቸው፣ እግዚአብሔርን የሚፈሩ ናቸው። እና በጣም ጥሩ ሰው ይገጥማል አንዳንዴ። እነሱ ጥሩ ሰው ስለነበሩ እንጂ ፈተናው በቃ ያው በዚህ መምታት ፈልጓል። የበለጠ ደግሞ ስወጣ ጨለመ። ወዴትና ወዴት እናድርገው ግራ ገባኝ። እመቤቴ አንቺ ታውቂያለሽ ብዬ ሰው ጋር ብዙ ብር አለን እየሄደ ይቆልፋል ለካ እሱ። ጥሩ ሰዎች ናቸው። ልብሱን ልከምን ብሎ ተልኮ ምናምን ብሩ ይቀራል። ይሄድ ይሄድና ብሩ ይቀራል። ለምን እንደው አላውቅም። እኔ ደግሞ ሰዎችን ማስጨነቅ አልወድም።
ከዛ እመቤቴ ብዬ በቃ ግራ ገባኝ። ቤት ኪራይ መቼ መጣ? በ5 ነው የቤት ኪራያችን፣ በ4 በ5 እስከ 6 ነው የምንከፍለው እና የምንከፍለው አጣን አጋጣሚ። ከዛ በፊት በቃ ግራ ግብትብት አለ። ማንን ላማክር? እመቤቴ የሚገርም በጣም ብዙ ጓደኞች አሉኝ። በተለይ ሳውዲ ላይ በጣም ብዙ ጓደኞች አሉኝ። ግን በሙሉ ዘርፋለች ብለው ስላሰቡ አንድ ሰው የጠየቀኝ የለም እና ሁሉም ርቀውኛል። ለምን እንደው አላውቅም። እመቤቴ አንድ ጓደኛ ሁሉ ጓደኞች የተበትነው እውነት እኔ ዘርፌ ነው፣ እኔ እውነት ሰርቄ ነው እኔ የማይጠይቁኝ ብዬ በጣም አዝኛለሁ። በጓደኞች በሙሉ ከፍቶኛል። ከዛ በ6 እንትና ሱራ የኪድዬ ልጅ ካወቀው በጣም ወንድሜ በቃ የእናት ልጅ ታውቃለህ፣ በጣም የዋህ ደግ ነው እና ሮሚያ ላይ በቃ እንደዚህ ተጨንቀሽ ተቸግረሻል። Already ቤቱ ባዶ፣ እሱ ብቻ ነው ሚስጥሩን የሚያውቅ። ቤቱ ባዶ ሆኗል። በጣም ብዙ ወዳጆች አሉ በውጭም በሀገር ውስጥም። ስለዚህ እንጠይቃቸው፣ በብድርም ይሁን በምንም ይሁን ስጡን እንበላቸውና ተንቀሳቀሽ፣ አንቺ ጎበዝ ነሽ፣ ሰርተሽ እኮ መመለስ ትችያለሽ። እና እኔ በድፍረት ነው የምጠይቃቸው። በቃ አሁን እኮ ችግር ላይ ነሽ፣ ምን እንድትሆኝ ፈለግሻለኝ? ወይኔ እመቤት ብዬ በቃ ስለ አዱና ፊት አሁን እንዴት ነው ሰው ፊት ቆሜ ቸግሮኛል ብዬ የምለምነው? እኔ ያልኳት ያለኝን እንዳካፍል ስታስተምሪኝ ቆይተሽ እኔ ችግር ላይ በቃ ወድቄያለሁ፣ ግን አንቺ መቀየር አትችይም። ቢያንስ ገንዘቡን ከውጭ ያለውን ገንዘቦቼን እንኳን መሰብሰብ አትጠይቅ መመለስ አትችይም። አለኝ ብር እኮ ብሬን አትሰጭኝም። እነዛን ሰዎች እኔ እንደዚህ ነው ብዬ ሚዲያ ላይ ወጥቼ አልናገር፣ ምንም አልላቸውም። ፈልገው አይደለም፣ መንፈሱ እኔ ጋ ያለው መንፈስ ነው ችግር ውስጥ እንድገባ ስለፈለገ እንጂ እነዛ ሰዎች ክፉ እኔ አላቃቸውም፣ ሁሉንም አላቃቸውም። ክፉ ሆነውብኝ አይደለም። ንብረቱ ሁሉ እቃቸው ደርሷቸዋል፣ አመስግነዋል ብለዋል። እኔ ያው በወቅቱ እኔም ስለሌለው ግን ብሩ አንዳንድ ምልህ አይደለም፣ 70,000 ብር አለ፣ 80፣ 100 አለ፣ ብዙ አለ ብር። ይህን ብር አሰጭኝ፣ በቃ አሰጭኝ እመቤቴ። ከዛ በ6 የአጋዕዝተ ዓለም ሥላሴ እንደነገር አጋዕዝተ ዓለም ሥላሴ እባክዎ ስለ ድንግል ማርያም ብላችሁ በቃ ብሬን አሰጡኝ፣ ቤት ኪራይ ደርሷል። ይህን ያለው እግዚአብሔርን ነው የምነግርህ። በቃ አጋዕዝተ ዓለም ሥላሴ ብሬን አሰጡኝ። እንዴት ብር በቃ እያለን እንዴት የለንም ባዶ እንሆናለን ብዬ መምህርን ጠዋት የጠየቅኩ በ12 ሰዓት ምናምን ላይ እሱ account ላይ ብሩ ገባ። ብሩ አንድ 70,000 ብር ገባ፣ አንድ 80 ገባ።
ባለቤትሽ account ላይ?
በቃ እሱ ደንግጦ እንደ አጋጣሚ message ኡን ሲያይ ብር ይገባል እንደ ሮሚ ይህ ብር እስኪ ይህ ዋሌ ደንግጦ ከዛ አዲስ የመጀመሪያው አንደኛው 70,000 ብር ነው። ከዛ አጋዕዝተ ዓለም ሥላሴ ስላድኗቸው በቤቴ ጋር ሄድኩና እልልታ ማትለው ታማትለው በቃ አለቀስኩ። በቃ ታሪክን ትቀይራላችሁ። እኔ የሰው ገንዘብ አልነካም። እኔ ማንንም ለማንም ክፉ እንደማልመኝ ልቤን ታውቁታላችሁ። እሱም ጥሩ ሰው ነው፣ ልቡ ክፉ አይደለም። እና በቃ ብዬ በቃ አመሰገንኩና ያንን ብር ሳልውል ሳላድር የቤት ኪራይን 60,000 ብር ነበር የሶስት ወር ወዲያውኑ ብር አስገባው። ከዛ አጋዕዝተ ዓለም ሥላሴ ምስጋና ይድረሳቸው ብዬ በማግስቱ አመስግኜ አመስግኜ የሥላሴ ዕለት በቃ ደስታዬ ከምልህ በላይ ሆነ። እመቤቴን አመስግኜ ታሪክ እውነት ትቀይሪያለሽ አንቺ አልኳት። እውነት ትቀይሪያለሽ አንቺ፣ በቃ ሚስጥር ታውቂያለሽ አንቺ፣ ገበናን ትሸፍኛለሽ አንቺ። ይህንን ነው በቃ ለሰው ሁሉ ድረሽላቸው፣ እንደኔ አይነት የተጨነቁትን ድረሽ ነው በቃ እኔ ለሁሉ ድረሽ። ከዛ ሌላ 150 መቶ ስንት ሺህ ብር የቀረ ነበር። እሱ ደግሞ ግብት አላለ። አይ እመቤቴ ብዬ እዛኛው የነበረውን ሱቄን በይ ለባለቤቷ ደወልኩላትና ይቅርታ እንደዚህ እንደዚህ፣ አሁን ያኛው እንደ ቤት ነው፣ አሁን ሱቅ መከራየት ፈልጌ ነው፣ ሱቁን ልቀይረው ነው፣ ሱቅ ልከራይ ስለ ምንም ችግር የላለች። ተሯጬ ይሄን ሱቁን ያዙ። ከዛ እግዚአብሔር ይመስገን አገልግል ደግሞ ልጀምር ብዬ ቤት ውስጥ አንድ አገልግል ሁለት አገልግል እየሰራሁ ሰዎች ጥሩ እያዩኝ የለ ምክንያቱም በማላውቀው አገልግል ስራን ጥልት አደረግኩት። እኔ አልሰራም ብዬ አዎ።
ፈተና አልቆመ።
ከዛ የተቀበልኩትን ብር መለስኩት። ምን ነው ሲሉኝ እኔ የለውም እኔ አልሰራም። ከዛ የሆነ ትልቅ ፕሮጀክት የሆነ ምንድን ነው የሚባለው እሱም ደውሎልኝ ምግብ እንድታዘጋጅ ለቢሮ ምናምን ሲሉኝ አይ እኔ አልሰራም አልኳቸው። ከዛ ምን ነው ምናምን ስለ የለውም ስለማልሰጥ ጥልት አደረኩት በቃ። ከዛ ሁሉም ሰው ምን ሆነሽ ነው ጎረቤቶች ለምንድን ነው መጀመሪያ ለምን ጀመርሽ ምናምን፣ ያው መንፈሳዊ ውጊያ የማይገባው ሰው አያውቀውም። እኔም ለራሴ በቃ ጠላሁት ብዬ ነው ለምን ምናምን ሲሉኝ አይፈልግም አልኳቸው። ከዛ ምንም አላልኩም። በቃ እመቤቴ አንቺ ታውቂያለሽ፣ እንደው ሚስጥሩን ግለጭልኝ ምናምን ብዬ ሱቄን እያስተካከሉ በ21 ላስመርቅ፣ በ19 ነው ሰኔ 19 የተፈታሁት። ሐምሌ 21 ሱቄን ላስመርቅ እየተሯሯጥኩ እያለ ኪዳነ ምሕረት በ16 እኔ እኮ እመቤቴ ያደረገችልኝ እዚች ሁለተኛዋ ደረጃ ላይ እየወረድኩ እያለ ከላይ ላይ አንዳች ነገር ግፍፍ አለ። በቃ እየወረድኩ እያለ ምን እንደሆነ አላውቅም። ከዛ ይሄንን ቤት አይቼው አላውቅም። ይሄንን ቦታ ምን አይ እኔ አላውቀውም። ከዛ እንደዚህ ብዬ እዛ ጋር ሆኜ እንደዚህ ያየሁትና ያ ቤት ይከራያል። ይህ ባዶ ነበር። አዎ ገና እየታደሰ እያስተካከሉ ነበር። እኔ አላውቀውም። ከዛ የሚከራይ ነው አለኝ። የሚከራይ ነው ሲለኝ ይከራያል አልኩት። አዎ ስንት ስለው 20,000 ብር ነው እያሉ ያሉት አለ። ከዛ ቆይ ይሄ አዲስ ጠባቂ ስለሆነ እዛኛው ጋር ደወልኩና ስንት ነው ቤቱ ታች ያለው ምናምን ስለው 35,000 ምናልባት 30,000 ታደርግልሽ ይሆናል ምናምን አለ። ከዛ ስደውል እህቷ ነች የምታነሳው፣ ቁጥሯን ሰጥተው ይከራያል 30,000 መጨረሻው አለችኝ። እሷ የለችም አለችኝ። በቃ ምንም እንትን አላልኩም። አጎቴ ጋር ደወልኩለት። አንዱ እንደዚህ እንደዚህ ብር ያስፈልገኛል፣ ምን ችግር የለም አላለኝም።
አጎትሽ?
አዎ እግዚአብሔር ይስጠው። ብቻ ከዛም ከዚህም ሁሉም እጄ ላይ ሙልት ልት አለ ብሩ ባዶ፣ በቃ ባዶ ነበር። ባዶ ታውቃለህ፣ ባዶ ባዶ ሁሉ መሙላት ጀመረ። እግዚአብሔር ሲባርክ እንደዚህ ነው፣ መንፈስ ሲታሰር እንደዚህ ነው። እና ያን ይሄንን ቤት ሳልከፍል ቀብድ ሳልከፍል ምን ሳልል መርካቶ ዕቃዬን ገዛዘው፣ ይሄንን ሾላ ወንበሩ ምናምን ሄዱ።
እርግጠኛ ሆነሽ ማለት ነው።
እርግጠኛ ሆኜ ሄዱ ገዛዛው ምናምን በ21 ላስመርቅ እኮ ነው። ከዛ ይሄ እንትን ራስ መደርደሪያ 40,000 ብር ነው እንትን የሰራልኝ። በአንድ ቀን ሰራራው። እሱ ደግሞ በደንብ አድርጎ በአንድ ቀን ሰራ። ከዛ በ21 ማስመርቀዋለሁ ብዬ ሰዎችን መጥራት ጀመርኩ። የገብርኤል ገና እኮ ነኝ። ይህን ሰራረን ከባለቤቴ ጋር ሁሉንም የውጭ ሰው መጥቶ አልሰራም። ራሳችን በቃ ሌሊትም ቀን ትርትርት አደረግን። የሚገርም የ50 ሰው ቡፌ ስጋ ደሙን የሚቀበሉ እናት ቡፌ አሰሩኝ። ሁለት አገልግል የማርያም ዕለት የራሴን ድግስ አለ። ሁሉንም ብቻ እንደው በሚገርም የሚጣፍጥ ምግብ ስርትርት ተስተካከለ። ቡፌን እዛ ደረስኩ፣ አገልግሌንም አደረስኩ። ከዛ በኋላ እንግዶቼ 8 ሰዓት ላይ መምጣት ጀመሩ። ምር ብሎብኝ በቃ እኔ የኔ በቃ በቤቴ ተከራየ።
ቤቱን ተስማምታችሁ ተከራየሽው ማለት ነው።
እሷ መጣች። እቃውን ሁሉንም መርካቶ እየገዛው እየገዛው እዛው አስቀምጨዋለሁ። እኔ ሴትዮዋ ስትመጣ ደወለችልኝ እና በቃ የሚቀረው ነገር ስላለ አስተካክዬ ይሰጥሻል ስትለኝ ምንም የሚቀረው የለም አልኳት። ከዛ አይ አሁን ዞሮ አሁን አትከራይም ቀን ስጭኝ አስተካክዬ ስትለኝ ቀን አልሰጥሽም በ21 አስመርቀዋለሁ አልኳት። እሷ ደነገጠች። እንዴ ምናምን ስትል ከፈለግሽው እሺ ያዥው በቃ አለችኝ። ቁልፉን አስላከችልኝ። ቁልፉን ተረከብኩ። ከዛ ገባንበት። እቃዬን ከመርካቶ አመጣ። እንግዲህ እሷ ሳትፈቅድ ነው እቃ የገዛዛሁት። ከዛ በኋላ እኔ እቃ ግዢ አልገባሁም። ከ21 በኋላ ምንም አይነት እቃ አልገዛሁም። ሁሉንም ገዛዛው። ቁልፍ ላከችልኝ፣ አስገባባን። በቃ ቤቱን አሰማምርን እንደዚህ እንደምታዩ የተጨመረም የተቀነሰም ነገር የለውም። ከዛ በ21 ብቻ በሚያምር በሚያምር ነገር እንግዶች መጡ። ደስ በሚል አሳለፍን። በ16 ነሐሴ 16 40 አገልግል ታዘዝኩ። እደጇ እንጦጦ እንትን ኪዳነ ምሕረት እደጇ 40ውንም ይዤ ሄዱ። ኪዳነ ምሕረት 40ውንም አገልግል ይዤ ሄጄ 40ውንም አገልግል ተበላ። እዛ በቃ በሚያምር ልክ ጨራረስና ገባሁ ቤተክርስቲያን። ስዕል አድሯን ሲያይ ራሴን መቆጣጠር አቃተኝ። በቃ ድንቅ እናት ስለሆነች እመቤቴ አንቺ እኮ በቃ እናት ነሽ። በቃ እናት ለልጇ ብዙ ነገር ታደርግ የለም እናት ነሽ። በቃ ትክክለኛ እናት አንቺ ነሽ አልኳት። በቃ ታሪኬን ቀየርሽ፣ ታሪኬን ቀየርሽ። እውነት ከባዶ ወደ መኖር አመጣሽ። በቃ ካለ መኖር ወደ መኖር። አይ እመቤቴ ለአንቺ ምን ልስጥሽ አልኳት። አንቺ ለእኔ ሰጠሽኝ፣ እኔ ግን ለአንቺ ምን ልስጥሽ? ይሄው እንባ ብቻ ምን ልስጥሽ እናቴ፣ ለልጅሽ ምን ልክፈለው?
አነሳሽኝ ከወደኩበት ከተጣልኩበት ከዛ ህይወት ውስጥ ሁሉ። እኔ ስሰንፍ አንቺ ስታጎብዥኝ፣ እኔ ስወድቅ አንቺ ስታነሽኝ፣ እኔ ስበላሽ አንቺ ስታስተካክኝ፣ እኔ ሳፈርሰው አንቺ ስታስተካክኝ፣ እኔ ሳዘበራርቀው አንቺ ስታስተካክኝ፣ ምን ከምን አደረግሽው እመቤት። አይ እናት እናት ነሽ፣ የእውነት እናት የተለየሽ እውነት ለካ መምህር ተስፋ የሚልሽ እማ ፍቅር የሚልሽ የተለየሽ ፍቅር ስለሆንሽ ነው። እማ ፍቅር አንቺ መብዙሃን የተለየሽ እናቴ ብዬ በቃ ስዕል አድኗ ፊት ምን ምን ብዬ ልንገር? ምን እናወራው? ምን ከምን አድርጌ በቃ ብቻ መስግኜ ወደ ቤቴ መጣው። ውጊያው ከዛ በኋላ ተጀመረ። ደግሞ ከዛ በኋላ ከበደኝ። በቃ መጣ መውዘግዘግ ተጀመረው።
ጸሎት ግን አላቋረጥሽም።
እንዴ ጸሎት አቁሜ ወዴት? ጸሎትና ስግደቴን አቁሜ እንዴት ልሆን? እንዲሁም እኮ ከአቅሜ በላይ ሆኖብኛል። ተጀመረ። እዛ ጋር ድመት፣ አንድ ድመት ወደቀች ወደቀች ተባለ። እኔ ድመት መሆኗን ማለት መውደቋን እንጂ ሌላ case ልክ እንደዛ እንደ በጉ ድመት ወደቀች፣ ውይ ድመቷ ወደቀች፣ በይ ወደዛ ጣሏት፣ እዛ ቆሻሻ ቦታ ጣሏት ብዬ ሄዱ። በሳምንቱ በዛኑ ሰዓት ልጇ ወደቀች፣ ልጇ ወደቀች ተባለ። ልጅቷ ወድቃ፣ እኔ ደግሞ እመቤቴ ነው የምነግርህ፣ አይ እናት የሌለው ልጅ ብዬ ዝና ነው ለካ ጉዳዩ ለእኔ ነው። አሁን እናት የሌለው ልጅ አሁን እናቷ ምን አለበት ወተት እየተሰጠኝ ምንስ ብታድግ እንዴት ልጅቷን ከላይ ድረስ ይጥሏታል? ምን አረገቻቸው ብዬ በይ ልጅቷን ወድቃለች ብዬ ልጅቷን ገባሁና ጸሎቴን እየጸለይኩ እያለ ያ የበግ ጭንቅላቴ ጣለው ያም ኮተት ምናምን የሚደራረበው ቀጥ ብሎ ልመጣ ጸሎት ቦታ ላይ እንዲህ እኔ እኮ እናትን ከፎቅ ወደቁ ነው የተባልኩት። አንተ ነህ እንዴ እየተላክ ነው እንዳልኩት።
እየጸለይሽ ማለት ነው።
አዎ መጣ ተገለጠ።
እየጸለይሽ ተገለጠ።
አንተ ነህ እንዴ? እኔ እኮ ከፎቁ ላይ ወደቀባቸው ልጅ ከልጅ ወደቀ ከእንትን ወደቀ ነው። አንተ ነህ እንዴ? መች ሚስጥሩ ገባኝ። በል ና ብለን ሰጋገር ጨረስኩና ጎረቤቴ ጋር ጎረቤቴ ሄድኩና በያ በጣም መልካም በጣም ነው የምወዳት ሀሱዬ፣ ይሄ ነገር እኮ ለካ ሰው አይደለም ልጆች አሉ የወደቀባቸው ጉዳዩ ለእኔ ነው ብዬ እንደው ምን አድርጊያቸው ይሆን ደግሞ እንደው ለምን አይተውኝም? ዝነዬ ኩኬለሽ እምነቱ አላለችኝ። እምነቱን ጸበሉን እምነቱን ብጥብጥ አደረግና ይዘን ልንወርድ ስንል የት ነው የምትወርጂው? ደረጃው ላይ አንቆ ያዘኛ። መውረድ አቃተኝ። ይህን ንቅ እንዳለ እግሬ እና ውረድ እንዴት ነው ብረቱን ይዤ ቆምኩ። በቃ ሊጥለኝ። ከዛ ኧረ ነይ ወገቤ ላይ በቃ እንዴት ነው ደርስ ያን ጸበሉን እምነቱን ቅብትብት ስታደርገኝ እየወረደ እዚህ ጋር ይታወቀኛል እየለቀቀ ይሄንን ከዛ ይሄን ጣቶቼ እንደምንም ብዬ ጸበል ሙሉ በሙሉ ሲያገኘኝ እዚች ጋር ስደርስ ቆሙ። እየተንከባለልኩ በለው በቃ የመጣሁ እዚህ መጣሁኝ። እሷም ጸበሉን እርጭጭ ታደረገችው፣ እኔም ረጨሁ። እመቤቴ አንቺ ዙሪያውን ይል ዙሪያውን ይል በቃ መብርሃን አንቺ ታውቂዋለሽ፣ በስውር ገብተሽ ፈትሽ አልኳት። በቃ ፈተናው በዛብኝ። በዛ ላይ ደግሞ በስውሯ ጉዳይ በጣም ፈተና መጥቷል። በስልክ ማስፈራራት ዛቻ ነው፣ እንደዚህ እናደርግሻለን ነው። እመቤቴ ኧረ እንደው ወደ ደግሞ ይሄ የማንኛው ይሆን በቃ ሚስጥሩን አንቺ ግለጭ እያልኩ ጸበሌን እርጭጭት ታደረግን። ስወጣ በሰላም ወጣ፣ ንቅት ብዬ ወጣሁ። ከዛ በ15ኛው ደግሞ አይጥ ወድቃ ተገኘች። ልክ ደረጃው ላይ ስደርስ ኧረ አይጧ ደግሞ እናድርጋ ስትለኝ አይጡ ድመቱንም እንዳመጣጡ ይሄዳል። ተይው ጣይው፣ እኔ ምንም አይመለከተኝም፣ እኔ አሳልፌ ለእግዚአብሔር ሰጥቻለሁ ብያት ሄዱ። ከዛ በኋላ ዝንብ ብቻ ሆነ ቤቱ። ዝንቡ ዝንብ እንዳይመስልህ፣ ዝንቡ ግን እግዚአብሔር ሁሉም ልቦ እኔ አንድ ቀን ለማንም ክፉ መመኝ አሁንም በንስሐ ተመልሰው ማንም ይሁን ማንም ስጋ ደሙን እንዲቀበሉ ነው የኔ ምኞቴ። በንስሐ ቢመለሱ እውነቴን ነው የምነግርህ። ሁሌም እመቤቴ እላታለሁ። በንስሐ ተመልሰው ካገኙ እኔ ነጭ ልብሳቸውን እችልላቸዋለሁ፣ አይከፋኝም። እኔ ማንም ይሁን ማንም የቤተሰቡም ይሁን ያው እየተደራር መተቱ በሆኑ በደንብ አውቀዋለሁ። እድሳቱ ይሄ ቤቱ ዝንብ ብቻ ሆነ። አንድ ሰው ማን ይግባ?
ከዛ በኋላ
አዎ በቃ ጸጥ አለ። ኧረ እመቤት አልኳት። ይህን ፈርቼ ይቺ ጳጉሜዋን በሱባኤ ይዣታለሁኝ። ጳጉሜ 1 ስጋ ደሙን ተቀበልኩ። መስከረም 1 ጠብቄ ስጋ ደሙን ተቀበልኩ። በቃ አመጣጡን ስለፈራሁት እና በቃ እንደው ተዋጊልኝ አንቺ እያልኩ ስሯሯጥ ስሯሯጥ ይሄ ቤቱ ዝንቡ ሞላ። በቃ ምን በቃ ስለ አድማፊ መቆም አቃተኝ። በቃ ሰውነቴ ሁሉ ይርበደበዳል። ወይ አይጮህ፣ ምን አይነት ምስጢር ነው? በቃ በምስጢር ነው። እኔም ያለኝ እንታገላለሁ። ስታገል ስታገል እንደው ቅዱስ ሚካኤል እንደው ምን ይሻለኛል? እኔ መቼም አንተ ላካቸው ወደ እነሱ ተመልሶ እንዲመቱ አልፈልግም። እኔ አንዴ ተቀጥቻለሁ፣ ግን እንደው ልቦና ብትሰጣቸው ቅዱስ ሚካኤል፣ ካልሆነ ግን የኔን ስቃይ አንድ ቀን ይዩት። በቃ በአይናቸው የምሰቃየው ይህን ፈልገውት ከሆነ እስኪ አንድ ቀን አሳያቸው። በቃ ስቃይ ቤት ውስጥ እኮ ግራ ገባኝ፣ ተጨነቅኩ። ለምንድን ነው ከልጆቼን ቤቴን እንደገና እያፈራረሱ ነው። ቅዱስ ሚካኤል ኧረ ተው አንተ ድረስ፣ አንተ ከሰማይ የወረወርከው አይደለ? ከአንተ ጥለው የለ እንዴት ከኔ ቤት ጎትተህ መውጣት ያቅታል ብዬ በቃ በጣም በቃ እንትን አልኩኝ። ከዛ መስከረም 25 አካባቢ 25 ምናምን ላይ አከፈልኩኝ። እንትን አርብ ቀን ጠዋት ተነሳሁና ጸሎታችንን አድርገን፣ ጸሎት አንለያይም፣ እኔና ባለቤቴ እኩል ነው የምንቆመው እና ጸሎታችንን ሰገድን፣ ጸለይኩ፣ አለቀስኩኝ። የዛን ቀን ግን ለቅሶን ተውኩና መሳቅ በቃ ደስተኛ ሆኜ በጣም መጸለይ ጀመርኩኝ። እንደውም አምላኬ አንተ እኮ ትችላለህ፣ በቃ ትችላለህ፣ ምንም ማንም ብዘገይ እንኳን የሚቀርም የሌለ አምላክ እኮ ነህ፣ አንተ ትደርሳለህ፣ በሬ የሚከፈትልኛል፣ ይበቃኛል። በቃ ብዙ በቃ ቅዱስ ሚካኤልንም ቅዱስ ገብርኤልንም ሰማዕቱንም ለመንኩ፣ በቃ ሁሉንም ታቦታቶችን ሁሉ ለምኜ ዛሬ እንግዲህ ምግብ አንበላም እንትን ነው ያደረኩት። ድንገት surprise አደረኩት። ገባ 9 ሰዓት ትበላለች ብሎ የጠበቀ መናፍስት እዛ ጸሎት ላይ ዛሬ ምግብ አንበላም፣ እያሱንም አልነገርኩትም። ዛሬ አንበላም፣ እንጠብቃለን፣ እንዘገጃጃለን። ምንድን ነው አንበላም፣ ምግብ የለ ምንም የለ። እሺ ጠዋት ነው ይሄንን ያደረግነው። ከሰዓት ላይ ገላችንን ተጣጥበን ምን ብለን ቅዳሴ ሄድን፣ ጨረስን። ቅዳሴ ላይ ቆሜ ያየሁት ፈተና በስመ አብ ወወልድ ወመንፈስ ቅዱስ። አጋንንት እኮ በጣም ከባድ ነው። እግዚአብሔር ሰው ካልነቃ እኔ እንጃ ብቻ እዛ ቆሜ እንዴት ምግብ አትበይም ይለኛል። በቃ እንዴት እመቤቴን ነው የምነግርህ።
ቅዳሴ ላይ ሆነሽ ነው?
በቃ እንዴት ብዬ ቆሜ ላስቀድስ? ኧረ ተወኝ፣ ኧረ በመድኃኒዓለም ተወኝ። እንዴት አትበይም? የሆነች ነገር መቅመስ አለብሽ። ቢያንስ ቆሎ እንኳን ለምን አትበይም? ቆሎ እንኳን ቆሎ እና ደግሞ አይ አንዳንዴ በጣም አጭበርባሪ ትላለህ። ከዛ እንዲህ በስመ አብ ወወልድ ወመንፈስ ቅዱስ፣ ኧረ ተው እንደው ምን አይነት ጉድ ነው! እንደው በመድኃኒዓለም ተወኝ ማለት ጀመርኩ እኔ በቃ። ከዛ ቀይ ስርና ሰላጣ እወዳለሁ። የቀይ ስር ሽታ፣ የሰላጣ ሽታ ይህን እመቤቴ ነጠላ ምራቄ ከመብዛቱ የተነሳ እንደዚሁ እየጠረኩ ኧረ በስመ አብ ወወልድ ወመንፈስ አንተ የተረገምክ ብዬ አፌን ያዝኩ። ግራ ገባኝ በቃ እንደዚህ። ከዛ ቅዳሴው አለቀ። ቅዳሴ ጸበል ሊሰጥ ሲል ዳቆኑ ልፍ ሲል ዳቆኑ ጠይቂው ጠይቂው ከፈለግሽ ጠይቂው ይበላል አይበላም ሲለኝ እመቤቴ ሁለት እንደዚህ አንድ እርምጃ ተራምጄ ሁለተኛ በስመ አብ ድንግጥ አልኩ። በቃ ለራሴ እንዴ ቢ ብሎ ቢለኝ
በዛም በዚህም አዋክቦ
በቃ ይቺ ማስቀመስ ነው የፈለግኩት ቢለኝ አልበላ እኔ የፈለግኩት አክፍሎት እንዴ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ብቻ ላጥ ብዬ ወጣሁ። ከዛ ስወጣ ስልኬ ተደውሏል እና ስልኩን እንዲያየውና ተደወለ። የእሾህ አክሊል የተደፋበት የቅዱስ አማኑኤል ስዕል አድኖ ፊት ለፊት ውጭ ስወጣ እሱ አየውና ይህ ስልክ ያንተ ስራ መሆን አለበት አልኩ። መጀመሪያ ላይ በቃ አምላኬ አንተ ቁልፍ የለህም፣ በር ስትከፍት ቁልፍ የለህም። ቁልፍ ራሱ ክችልችል አይልም። ስትከፍት ትከፍታለህ፣ ሰላም ለእናንተ ይሁን ብለህ ትገባለህ። ዛሬ በእኔ ቤት ትገባለህ። በቃ ማለት ድክም ብሎኛል። መልሶ ወዳ ውስጥ ሊከተኝ ነው። መልሶ ዜሮ ላይ እየወደኩ ነው። ስራው ቆሟል። አንተ በስልክ አንድ ጥሪ እንኳ አገልግል ስንት ነው የሚል እንኳ ይጠፋል። ጸጥ በቃ ሮማን ደህና ነሽ? ጸጥ። ስልኩን ሁሉ ስልኬን ሁሉ በቃ የትም ነው ያለው። ማንም ፈላጊ የለኝም። አንተ ትችላለህ በቃ ብዬ በጣም ነው የጠየኩት። በር ስትከፍት አታንኳኳም፣ ዝም ብለን የምከፍተው ብዬ በደንብ እናቱንም እመቤቴ አንቺ ብዬ በቃ እመቤቴ የሰጠ ወይ መጀመሪያ ባልሰጠሽ የሰጠሽኝን እንጀራ ጥላት እንዴት ይዘጋብኛል? ምን ስለሆነ እሱ ምን አይነት አቅምና ስልጣን ኖሩት? ከአንቺ ከልጅሽ በላይ ሆኖ ከቅዱስ ሚካኤል ከቅዱስ ገብርኤል በላይ ሆኖ እሱ የኔን በር የሚዘጋው ብዬ በጣም በቃ ጸልዬ ነበርና Hello ብዬ ስል የመድኃኔዓለም አዘካሪ ነው እና ለመድኃኔዓለም አራት አገልግል እንድታዘጋጅልኝ አለኝ። በስመ አብ ሰማይ ይሁን ምድር አላውቀውም። አይ መድኃኔዓለም ጭራሽ ያንተን ስራ አልኩት። ጭራሽ ያንተን ስራ በቃ ስዕል አድኖን አየሁት። አንዱ አማኑኤል አባቴ አንተ ድንቅ ድንቅ ነህ፣ በቃ አባቴ እናትህ ደግ አንተ ደግ ብዬ ስሮጥ ወደ ቤት መጣ። ቤት መጥቼ ደስ አለኝ። ይሄ እዚህ ጋር የነበረው ዝንብ ቀዝቅዞ ሁሉ አገኘሁት። ጎርፍ የነበረው ከቅዱስ ቀዝቀዝ ብሏል፣ እንደ እንትን አይደለም። ከዛ ቅዱስ ሚካኤልን የምወደውን ቅዱስ ሩፋኤልን ዝናውን እንዳጋጣሚ ቲክቶክ ላይ ሲናገር ሰማሁት። መምህር ተስፋዬ እንዲሁ ሙሉውን ትምህርት አይደለም እንዲሁ ስለ ቅዱስ ሩፋኤል የእኔ ዝነኛ አልኩታ። ሄድኩና ስራት ስዕል አድኖውን ገዛሁና ስዕል አድኖ የለኝም ነበር። ስዕል አድኖውን ገዛሁና የእኔ ዝነኛ ዝና ለካ ብዙ ነው። እኔ እኮ ማህፀን በር ብቻ የምትከፍት ይመስለኝ ነበር። ለካ ንብረት የምትቆጣጠረው አንተ ነህ። ወይ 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 አልኩና ዝነኛው አልኩት። እሱን ደግሞ የኔ ዝነኛ የኔ ዝነኛ መምህር ተስፋዬ ስለአንተ ዝናህን ተናግሯል። በል ዝናህን አሰማኝ አልኩት። ቅዱስ ሚካኤልን ቅዱስ ሩፋኤልን አመጣው። ስዕል አድኖዬን እዛ ጋር በር ላይ ስቅልቅል አደረግኩ። ከዛ ዝንቡ ስነ ስርዓት መውጣት ጀመረ፣ መውጣት ጀመረ በሰልፍ። ከዛ የሚገርም እመቤቴ ነው የምነግርህ እዛ ጋር በጎርፍ ሆነ በቃ አንተ እዚህ እንዲያውም እንደዛ እዛ ጋር በጣም በዝተዋል። ለካ ውጭ ያሉት ተጠረቃቅሞ ነው መሰለኝ። እኔ ተገርፈው ይሁን ምን ይሁን አላውቅም፣ ብቻ እዛ ጋር በጣም በዝተዋል። ከዛ አማራ ባንክ የምሰራው አንደኛው ሰራተኛ ልትመጣ ስትል ዝንብ በጣም በዝቶባታል። እኔ እያየሁ ነው። እኔ መናገር ሚስጥሩን ፈራሁ። ከዛ ወይ በስመ አብ ወወልድ ወመንፈስ ቅዱስ የዛሬ ምን ጉድ ነው ምን ጉድ ነው ያለች እንደዚህ መጣች። አይ ከኔ መውጣቱን አንቺ አላወቅሽም ብዬ ዝም አልኳት። እያስን እያስና ዛሬ ዝም በሰልፍ እየወጣልን ነው አልኩት። ከዛ አዩ ጣቴ ዋለኝ ወጣ። ብቻ ያው ዝም እዛ ጋር ሄደን በሆነ ሰዓት ላይ ምንም የለም። ከዛ ስልኬ በሩ ተከፈተ። ቶይ ስልኩ ሮሚ ደህና ነሽ ወይ የሚልም በዛ። ከዛ የመድኃኔዓለም ቀን ያው ከነዳኒ ጋር ምናምን ማህበርተኞች በሙሉ አዘከርን። መቄዶንያ፣ ከመቄዶንያ ፊት ለፊት ያለው መድኃኔዓለም ቀጥታ ገባንና ብሩን ወደዛው እሱ አስገባል። ሲያስገባ መድኃኔዓለም አባቴ ያው ለእናትህ ብዬ የአንዱን አገልግል የኔ አይደለም ብዬ ቀጥታ ላኩኝ። ከዛ መድኃኔዓለም እያመሰገንን እያለው ቁጭ ብለን አሁን ስልክ የተደወለ ሌላ ፈተና ደግሞ ያው ምግብ ቢሆን እኮ ነው። ሮሚ ያለኝ ምነው አቤት ምናምን ሲል ኧረ ስልክሽን ተጠንቀቂ እንደዚህ እንደዚህ ብለው እኮ ሰዎች እኔ ጋር ደወሉልኝ። ለምን hack ሊያደርጉት ነው፣ እርሷን እንበቀላታለን እያሉ ነው። እና እነሱ የነገሯቸው ለዚህኛው ጓደኛ ስለሆነ ተነጋገሩ። አይ መድኃኔዓለም ያውቃል ስለው password እና መድኃኔዓለም ምን እንዳደረገው እኔ እያልኩሻለሁ፣ password ኡን ቀይሪ በቃ ፍታኝና ቀይሪ ሲለኝ ምን አጨቃጨቀኝ። መንፈሳዊ ውጊያ የማያውቅ ሰው ብትነግረው ስለማይረዳ እሺ አልኩና ዘጋውና ብድግ አልኩና ስልኬ መድኃኔዓለም ዝጋው አንተ አልኩት። ለምን እንጀራዬ እሱ ነው፣ ዝጋ አንተ፣ password በአንተ እጅ አድርግ። እስካሁን እኮ ስላቃታቸው እንጂ ሳይሞክሩ ቀርተው አይደለም። አሁን እኔ ጋር እንዲደወል ምን አስደራረጋቸው? ምንም እኔ አልበደልኳቸውም፣ አላጠፋሁም፣ ማንንም አልበድልም። አንተ ዝጋ ብዬ password አዘጋው። እስካሁን አልነካውም፣ አልከፈትኩም፣ ምንም password ም አልቀየርኩም። ሰጥቻለሁ። ያው እነሱም የሞከሩትን ሞከሩ። አሸናፊ ማን እንደሆነ እግዚአብሔር ያያል። ያው እያሸነፍኩ ነው። እግዚአብሔር ደረሰልኝ። ከዛ መስከረም 27 ነው እንደዛ የሆነው። መስከረም 3 ስልኬ መደወል ተጀምሯል። የሚገርም እየተደወለ ሊያሳስሩኝ ማለት ነው። ሊያሳስሩኝ መታሰር አለ። በምን ይቺ አሳርፊ ማርያምን የቅዱስ አማኑኤልን እየመሰከርኩ ነበረ እና የመጡት ሰዎች ከምል በላይ ነው። በቃ እንግድነት የኔን ጓደኞች ሚዲያ ላይ የሚሰሩትን ጠርተው ሽምግልና የላኩት የመጡ ሰዎች በጣም የሚያስፈሩ ናቸው አሉ። ከዛ ልጄ በህልሟ ምን አየች መሰለ? ሰዎች ተሰብስበው ጅቦች ወደ አንቺ ሲልኩ ጅቦቹን ግን ቀይ ሰውዬ በሙሉ አባረራቸው አለች። አይ ችግር የለም እመቤቴ፣ አንቺ ታውቂያለሽ፣ ቅዱስ አማኑኤል አባቴ አንተ ታውቃለህ፣ መሐሪ አይደለህ? መሐሪ አማኑኤል አባቴ አንተ ታውቃለህ፣ አንተ መልሳቸው እንዳመጣጣቸው ብዬ ያ እንደዛ ባለፈ እንደዛ ብዬ ስልኬ ተደውሎ አንቺ ሮማን አርፈሽ አትቀመጭ፣ ምን አጠፋ ደግሞ? በቃ አሁን ሽምግልና ተጠርቼ ከሽምግልና መውጣቴ ነው። በምን ጉዳይ በል? አዎ
ምን አሳርፊ ማርያም የምትባለውን ስሟን እንዳታነሽ።
ምን ማለት ነው?
እመቤቴ ነው የምነግርህ፣ ስሟን እንዳታነሽ።
እና የማርያም ስም ስለተነሳ ነው የተናገሩት?
ስሟን እንዳታነሽ፣ ቅዱስ አማኑኤልም ስሙን እንዳታነሽ ብለዋል። ለምን በቃ የእነሱ ስም እንዳታነሽ፣ ማስታወቂያ የሚባል እንዳሰሪ፣ አርፈሽ ተቀመጭ። የመጡ ሰዎች ትልልቅ ናቸው። አሁን ትናንት ደብረ ብርሃንና ሸዋሮቢት የታሰረችው አዋሽ ልናሳስራት ነው ብለዋል። እኔ ነው። ከዛ አገረ ስብከቱ ጋር ደወልኩ። አገረ ስብከቱ ጋር እንደዚህ እንደዚህ፣ ለምንድን ነው የምታሰር? ምን አደረጓቸው? ምን አጠፋሁ ብዬ ለአገረ ስብከቱ አመለከቱ። ከዛ ያው አገረ ስብከቱ ያው ፈተና ነው መንፈሱ እየሰራ ያለው። ከዛ በቃ ለህግም እንዳትናገር ሚዲያም ላይ እንዳትወጪ እሺ record ያዝኩና አስቀምጡ። ከዛ አሁን እሺ ደወልኩና በማግስቱ ኧረ እንዴት ላድርግ ውጊያው አሁን እነሱ በእንደዛ መንገድ ሊያሳስሩኝ ነው። ልጆቼን በትኜ ድጋሚ ትላንት ታስሬያለሁ። አሁን ደግሞ ለምንድን ነው የሚያሳስሩ? ከዛ አይ ችግር የለውም እኔ መሀል ላይ ገብቻለሁ አሉ እሳቸው። እኔ ገብቻለሁ፣ እኔ ያስተካክለዋለሁ፣ አያሳስሩሽም አሉ። እሺ። ከዛ የስላሴ ዕለት ዝክር እየሰራው መቄዶንያ ላበላ የስላሴ ዕለት ምን ቢሉ ጥሩ ነው ተደወለና እጅ ትስጥ በቃ ትምጣ አሁን አለቅላት ብለው ድጋሚ ሽምግልና ሲላክብኝ እሺ የስላሴን ዝክር እየሰራሁ ነው።
ምንድን ነው ጥፋትሽ?
በቃ ጥፋቴ አሳርፊ ማርያም እንዳትናገረኝ ስለ አሳርፊ ማርያም። እኔ ደግሞ እመቤቴን በጣም ነው የምወዳት። እኔ ጻድቃን የሚያክል ሁሉ
እኮ የእሷ ስም ቢነሳ ምንድን ነው ችግሩ?
እኔ በቃ እኔ እንጃ እንዴት እንደሆነ አላውቅም። ያው ውስጡ ችግር በጣም ብዙ አለው። ብዙ ብዙ ችግር ነው ያለው እና እኔ ሚዲያ ማውጣቱን ስላልፈለግኩት ነው። የመጡትን ሰዎች ያው ይታወቃሉ፣ አገልጋዮችም ናቸው። ከዛ በኋላ የስላሴ ዕለት እሺ እመጣለሁ፣ ምንም ችግር የለም አሉበት እሄዳለሁ። ከዛ እኔ ልታሰር እመቤቴ እውነት አሳልፋ ከሰጠች ችግር የለውም። ይህ በቃ ቤተሰቦቼ እዚህ ጋር ጎረቤቶቼም አሉ፣ ሁሉም ፈርቷል፣ ደንግጧል። ምንም አትፍሩ፣ በቃ መታሰር መታሰር ነው እንጂ እኔ የእመቤቴን ስም አለመጥራት አልችልም። ትክክል ነው። በቃ ቅዱስ አማኑኤልን ስሙን እጠራለሁ። አዎ መሐሪው አማኑኤል ነው። እኔ ማንም ከፍሎኝ አይደለም፣ እመቤቴን ስለምወድ ስለተደረገልኝ ነው ብዬ ተነጋገርን። ባለቤቴም እዚህ ጋር ደንግጧል። ቤተሰቦች ሁሉ ተረብሿል። 30 ደቂቃ ሳይሞላ ሲጀመር እኛ አንፈልጋቸውም፣ የራሳቸው ጉዳይ፣ እኛ አያገባንም በእነሱ፣ እሷም እንደፈለገች እነዛም እንደፈለጋቸው፣ በቃ እኛ የሚሆነውን አድርገናል፣ አያገባንም ብለው እነዛ ሰዎች ሊያስሩኝ የተዘጋጁት ብትንትን አሉ። ተውት። ከዛ ልጄ አይታለች፣ ጅቦች ተልኮ ጅቦቹ እንደተበተኑ ቀይ ሰው አጋስታ ዓለም ስላሴ በለተቀናችሁ ብዬ በጣም ደስ አለኝ። ተበተነ፣ አለቀ። መኖርን ጀመር። ጥቅምት 23 አሁን 5 ሰዓት ላይ ድጋሚ ታሰርኩ።
እንደገና ማለት ነው።
ጥቅምት 23 ላይ 2016 ነው የታሰርኩት። 2017 ጥቅምት 23 5 ሰዓት ምናምን ነው የዛሬ ዓመት የታሰርኩት። ዘንድሮ ፖሊሶች መጡ። አንዴ እንፈልግሻለን ሲሉ እንግዶች ነበሩ፣ የሚዲያ ሰዎች ነበሩ። አንድ አጋጣሚ እነ በኩረ ምናምን ካወቃቸው እነሱ ነበሩ። አገልጋዮች ናቸው፣ የቤተክርስቲያን አገልጋይ ናቸው። ሁሉ ተነስቼ ሲሄድ ፖሊሶች ናቸው። ምንድን ነው ፈልገንሽ ነው? ምንድን ነው? ምን አደረግኩ? ምን አጠፋው ደግሞ? ከዛ አይ ግድ ነው ያሉኝ። መኪና ውስጥ አስገቡኝ። ቀጥታ ፖሊስ ጣቢያ ወሰዱኝ። ፖሊስ ጣቢያ ሲሄድ በማይሆን ክስ ነው የተከሰስኩት። እነሱም ሳናግራቸው መኪና ውስጥም አናገሩኝ፣ እኔም አናገርኳቸው። ታስሬ አሁን የተፈታሁት። ለምንድነው ድጋሚ የምታሰረው? ምን አጠፋሁ? ምን ወንጀል ሰራ? ብቻ ያው የደረሳቸው ነገር እነሱ ትክክል ናቸው። ከዛ በኋላ ፍርድ ቤት ቀረብኩኝ። ፍርድ ቤት ስቀርብ ስለ እውነት ነው የምነግርህ፣ በቃ የክሱ ደብዳቤ ጆሮን ነው የሚያደነቁረው፣ ማለት ከኔ ሮማን ጋር የሚካሄድ አይደለም። ከዛ ክቡር ዳኛ እድል ስጡኝ ብዬ እድሉ ሲሰጠኝ ይሄ የሚለው በስልክ እየተደወለ ማስፈራሪያና ዛቻ ነበረ። በዚህ እንደሚያሳስሩኝ ነግረውኝ፣ ግን በዚህ መንግስት አስሮኝ ምህረት ተደርጎልኝ 8 ወር ታስሬ ተፈትቻለሁ። አሁን ደግሞ ይህንን የሚሉትን ነገር በፍጹም ገዳም ለገዳም ትሄድ፣ አዎ እኔ ገዳም ለገዳም ነው የምሄደው። ምግብ ቤትም ከፍቻለሁ። ምግብ ቤቱም ደግሞ ማንንም ልሰበስብበት አይደለም፣ ሰርቼ የምበላበት ነው። ከዛ በኋላ 14 ቀን ቀጠሮ ይሰጠኝ ተባለ። ለምንድነው 14 ቀን ቀጠሮ የሚሰጠኝ?
ከተሰጠውም ደግሞ ውጭ ሆኜ ልከራከር። አንቺ እነዚህን ሰዎች ታውቂያቸዋለሽ ወይ አለኝ ዳኛው። አዎ አውቃቸዋለሁ፣ እከሌ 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 ከዋና አስተዳዳሪ ጀምሮ ብዬ ስማቸውን ጠራው ፍርድ ቤት። ከዛ እኔ እንዴ እነዚህን ሰዎች እኔም ቆይ አጣራበታለሁ፣ እውነት ታስረሽ የተፈታሽበት ነገር ከሆነ ያለውን ነገር ብቻ እግዚአብሔር ቅልል ቅልል አደረገው። ያው 14 ቀን ቀጠሮ ተሰጠኝ። 14 ቀን ቀጠሮ ተሰጥቶኝ ወደ ተመልሼ ወደ ፖሊስ ጣቢያ ስመለስ የታሰርኩለት የ23 ቀን እዛው እመቤታችን ጋር ሳሪፊ ማርያም ሱባኤ ገብተውልኛል አባቶች። ማለት እኔ ምንም አላጠፋውም ያውቃሉ። የእሷን ስም በመጥራቴ ነው አሁን ሌላ የመጣውና ሱባኤ ይዘውልኛል። ጸሎት እየተደረገ ነው። 14 ቀን ጊዜ ሲሉ እሻለሁ። ሰኞ ነው ቀጠሮዬ። ዓርብ ዕለት ጉስቋም ማርያም አልነበረች በ6 ስትፈታ እመቤቴ አምናም በእስር ቤት አልኳት፣ ዘንድሮም በእስር ቤት እንግዲህ አንቺ ከወደድሽ እሺ፣ እኔ ለጥላት አልንበረከክም። እንግዲህ እመቤቴ አንቺ ታውቂያለሽ ብዬ ጠዋት ጸሎቴን ጸለዩ ጨረሱ። ሰግድ ምን ብዬ አጋስታ ዓለም ስላሴ ነገ እኮ ስላሴ ናቸው፣ ዓለምን በእጃቸው ናት፣ እውነት የምትፈርዱት እናንተ ናቸው እንደው ብዬ በቃ በጣም አብዝቼ ጠየኳቸው። ከዛ በፊት እመቤቴ ምን አየሁ መሰለኝ፣ ሰኞ ለማክሰኞ ቅዱስ ሚካኤልን እወደዋለሁ፣ ቅዱስ ሚካኤል ብዬ በጣም አወራሁትና በህልሜ ምን አየሁ፣ ደብዳቤው ተቀይሯል ይለኛል። ዋሻ ውስጥ ያለ ነጭ የለበሰ ሸምገል ያለ ሰው ይመስለኛል፣ ፊቱ አይታይም። ደብዳቤው ተቀይሯል ይለኛል። ማን ቀየረው? ተቀይሯል ተቀይሯል ይለኛል። ከዛ ሰኞ ለማክሰኞ ነው ያየሁት። 3 ሰዓት ላይ ሮማን ገዛኸኝ ተብሎ ሲባል ቁርስ መጥቶልኝ ነው ብዬ እንዴት መጡ በዚህ ሰዓት? 3 ሰዓት አይመጡማ፣ ያው 9 ሰዓት ስለምበላ 6 ሰዓት መካከል ላይ ነው የሚመጡት የምሳ ሁኔታ። ከዛ እንዲመጡ ምናምን ብዬ ሲሄድ አዲስ ምርመራ ነው። ምርመራዬን ጨርሻለሁ፣ ፍርድ ቤት ቀርቤያለሁ። ሲሄድ ምርመራው እንደ አዲስ ተመረመረ። እኔም እውነቱን ያሳለፍኩበትን ታሪክ ምንም በቃ እውነቱን ነገርኳቸው። ከዛ ያው ሂጂ አሉኝ። ዓርብ ዕለት የኔ ጌታ እመቤቴ እኮ ድንቅ እናት ናት ማርያምን። ዓርብ ዕለት እንደዛ አውርቻት ምን ብያት ምን ብያት ስላሴዎችን ለምኜ ምን ብዬ እንደው እኔ ማለት የጠበቃ ራሱ እኔ እንደዚህ ውድ መሆኑን አላወኩም። የሚጠራው ብር ከባድ ነው እንዴ! በመቶ ሺህ ቤት እኮ ነው እንዴ! ይችን ያገኘኋት ብር እንዴት እሰጣለሁ? እመቤቴ እንደ ቅዱስ ሚካኤል እናንተ ጠበቃ እያላችሁ እንደ ቅዱስ ሩፋኤል ገንዘቤን አደራ ብዬ ሰጥቼ በእመቤቴ ስም አደራ ብዬ ሰጥቼ እንደው በጠበቃ ልበላ እንደው በቃ ብዬ ነፍሴ ላይ ብታይ በጣም ተሳቀቄያለሁ። ማለት ብሩ ከብዶኛል። እንዴ ገና መስራት ማጠራቀሜ ነው። እንደው እመቤቴ ማርያም በዚህ እዚህን ያልሽ ማለት እኮ ከባድ ነው። እንዲህ እንደው አሁን ገና የተጠራቀመች ብር ብዬ ጨንቆኛል። ያ ብር እኔ በቃ አጋዕዝተ ዓለም ስላሴ ሰኞ ጠበቃ ሳይመጣ አርብ በምክንያት ነይ ብሎ ፍርድ ቤት እንድቀርብ ነው የፈለጉት። ከዛ አርብ ዕለት 3 ሰዓት ጠዋት 4 ሰዓት 5 ሰዓት ሰዓት እቆጥራለሁ። በቃ እንደዚህ ከዛ 10:30 ወደ 11 ሊጠጋ ሲል ነው እንዲህ ድፍት ብዬ እንግዲህ አጋዕዝተ ዓለም ስላሴ ቀኑም አለቀ፣ ሰዓቱም ሄደ። ያው ሰኞ ነው እንግዲህ ሰኞ እንግዲህ አልፏል አልኩና ገባሁና በይ አረፍ ልበል እስኪ ብዬ ማርያም ገብቼ ቁጭ ብዬ ጋደም ስል ሮማን ገዛኸኝ ሲባል እንዴ ማን በዚህ ሰዓት ዘመድ መጣ? ዘመድ ነው እኔ እንዴ ሰዓት እላፊ ነው እንዴት ይመጣሉ ብዬ ስሄድ እንደ ገብርኤል የቆመ ሰውዬ እንደው ቀይ ሰውዬ ፌዴራል ፖሊስ ዳዊትን ፈገግ ሲል እኔም ፈገግ ብዬ እንዲህ ሳቅ አልኩ። ውይ እስማ የት ታውቂኛለሽ ብሎ ቢለኝስ ብዬ ደነገጡ። ግን እንደ ገብርኤል ነው በቃ አቋቋሙ ገብርኤል ነው ሲጀመር የመሰለኝ። እዛ ሮማን አንዴ ይፈልግልሽ ነው ብሎ ሲለኝ አቤት ብዬ ሲሄድ በይ ብሎ የሆነ ማውራት ያለበትን አወራና ነገ ባለቤትሽ መታወቂያ ይዞ መጥቶ ፈርሞ ይውሰድሻል። በስመ አብ ወወልድ ወመንፈስ ቅዱስ ማለት ቀጠሮ ሰኞ ነዋ፣ ገና ነው። ቅዳሜና እሑድስ ማን ይፈታል? በምን ሳስብ ነው? ቅዳሜና እሑድ ያው ይዘጋል። እንዴ እንዴት አልኩት። በቃ ማለት እውነትህን ነው ኮሎኔል፣ እውነትህን ነው፣ እኔ አትቀልድብኝ ምናምን ስለው ያው ስልክ ደውይላቸው ለቤተሰቦች ሲለኝ እንዲህ መንፈሱ በሌላ ዙሩ ባለቤቴ ሊያሳስርብኝ ነው ደግሞ እሱን አስመጥቼ ብዬ ማለት ሁለት ልብ ሆኖ የስላሴንም የእመቤቴንም ልመና ለምኛለሁ። ስላ ማለት ፈራሁ። ሰዓታቶች ተምታቱብኝ ሰው አይደለም። ከዛ በኋላ ሲያናግሩኝ ደወል ደውይ ሲሉኝ ደወል hello ብዬ ስልክ ቁጥሩ ሁሉ ጥፍት አለብኝ ድንጋጤው። ከዛ በኋላ hello ብዬ ስል ወንድሜ ነገ መታወቂያ ይዛችሁ ነው በጠዋት ተብሏል እና ሊያስወጡኝ ነው ብሎ ደነገጠ። በጠዋት እነሱም እንዲመጡ ተደረገ። እኔ ወደዛ ስገባ በቃ ስዕል አድኖ ይዤ፣ ትንሿ ስዕል አድኖ ነው፣ እዛ ብዙ መጥሪያ ምንም አይገባም። ባልቼ ነው እዛም እየተዋጋ ያለሁት። ከዛ እንደ ዋጋ አስታለም ስላሴ የእውነት ሊፈረድ ነው ሊፈረድልኝ ነው፣ እመቤቴ እውነት ገባሽ ከነ ልጅሽ ዳኛ ሆንሽ የኔ እናት በቃ እኔ ምን ብዬ ልመስክርልሽ አልኳት። ነጋ። ጸሎቴን ጨረስኩ። መልክዓ ስላሴ፣ ሰይፈ ስላሴ ሁሉን ጸሎቴን በጠዋት ተነስቼ ጸልዬ ጨርሻለሁ። እስር ቤት ደስ የሚልህ አትዛባም፣ ወደዛ ወደዚህ አትልም። በተለይ ለጸሎት ጸሎቴን ጨርስ አድርጌ ሰግጄ ምን ብዬ አንደኛው ኮሎኔል መጥቶ እንዴ አንቺ አትወጪም አለሽ እንዴ አለኝ። ገና እኮ ጠዋት ነው አለው ገና ቤተሰብ ስለ ደውይላቸውና ንገሪያቸው የምንቆዩ እንዴ መቼ ይሄ ነገር እውነት ነው አልኩ። ከዛ እሺ ብዬ ወጣና ስልክ እዛው ያስደውላሉ ለሩቅ ቤተሰብ ምናምን እንደዚህ ለችግር ይደወላልና hello፣ ኧረ የት ነው እንዴ ገብታለች እኮ አሌክስ ገብታለች አለ። እሺ ብዬ አሌክስ ያቻትና እንዲያውም አልኳቸው ስል ግቢ ያስገቧት ተባለ። እኔ ፈርም ብለው መታወቂያ የእሷ ነው የማንም ይሁን ችግር የለም ብቻ ይዘውሽ ፈርሞ ይዘው የሚወጣ ነው። እዛው ፈርም እና ያንቺን ፈርም ፈርም ግቢ ሂጂ ሮማን ገዛኛ ልብስሽን ይዘሽ ውጭ። በስመ አብ ወወልድ ልብሴን ይዤ እስክወጣ ድረስ ያለኝ ነገር ድንጋጤው ምን ብዬ ልንገር። ልክ አስፓልቷን ቤተሰቦቼ ተሰብስቦ ባሌን ሳየው ምናምን ደነገጥኩ። በቃ ሁሉም በቃ እየዬ። ከዛ በኋላ በቃ አምላኬ እንዴት ብዬ ይላል እንዴት ብዬ በቃ አንተ እውነተኛ ስለ አንድ ነው የመጣኸው፣ በቃ ስለ አንድ ነፍስ ነው ቀራንዮ የተሰቀልከው የኔ ጌታ፣ ስለ አንተ እውነተኛ ዳኛ ነህ፣ በቃ አንተ ዳኛ ነህ። በቃ መኪና ውስጥ ብቻዬን በቃ ሰላም ካልኳቸው በኋላ በመኪና ይዘው ሲመጡ የእንትና መዝሙር የቀሲስ አሸናፊን እየዘመርኩ ቤቴ እዚህ እስክገባ ማለት ጾሙን ራሱ ቤቴ ፈታሁ፣ እኩል ፈታን ከቤተሰቦቼ ጋር እግዚአብሔር ይመስገን። እና ፈተና ከምልህ በላይ በቃ ውጊያው አለ።
በአንቺ ታሪክ ምንድን ነው ብዙ ሰዎች በደንብ ይማሩበታል ብዬ አስባለሁ።
በጣም።
አንዳንድ ሰዎች ትንሿን ነገር በጣም አካብደው ማለፍ የሚችሉ አይመስላቸውም።
በጣም።
ግን አሁንም ድረስ ውጊያው
ውጊያው በስማም አሁን እናቷ ቅድስት ሐና ማርያም ቅድስት ሐና ጋር ሄጄ ነበር እና እዛም ተጠርቼ ነው የሄድኩት። እናቷ በርዷታል ነይ ተብዬ ነበር የሄድኩት። በጣም ዳገትና ቁልቁል የ7 ሰዓት የእግር ጉዞ ያለበት ነው እና ደርሼ እዛ እናቷን አውርቼ በቃ በጣም በቃ እንደው እመቤቴ አንቺን እሷን የሰጠሽን ቅድስት ሐና ብዬ ቅድስት ሐናን በይ እንዳገለግልሽ እርጅኝ ብዬ ብዙ ነገር የጎደለ ስላለ እሱን ላስተካክል ግን እመቤቴ ብዬ ለእመቤቴ ነገርኳት። በስሟ ማለት ነው። ይህን ነገር ጉዳዩን ካልጨረሽልኝ እመቤቴ ሁለተኛ ዳገት ቁልቁለቱ የትም ቦታ አልሄድም እመቤቴ ብዬ በልጇም አልኩኝ በእመቤቴም አልኩኝ በዛውም አልኩላት። በቃ አስተካክልሽ ይሄን የእናትሽ ቤት እንደዚህ ሆኖ ማየት እኔ አልፈልግም። ትውልዱን እንድታስነሽልኝ እፈልጋለሁ። አንቺ ግን በርትተሽ ካላስነሳሽልኝ ማርያምንም ሁለተኛ ዳገት ቁልቁለት አልወርድም አልወጣም፣ የትም ቦታ አልሄድም፣ ቤተክርስቲያን አላስተዋወቅም ብዬ ማልኩ። ቅዱስ አማኑኤልንም እውነት አንተን የሰጠችን ቅድስት ሐና ናት፣ ዋናዋ ሐና ናት እና የቅድስት ሐና ቤት እንደዚህ ሆኖ ማየት እኔ አልፈልግም። በብርድ ነው እየተሰቃየች ያለችው እና በረደ ብላ እስክትናገር ድረስ በቃ ብዬ በቃ የራሴንም ጸልዬም ብዬ መጣሁ። በማግስቱ ቪዲዮን አሳያለሁ። እዚህ መተን ሁለተኛው ቀን ላይ በማግስቱ ብቻ ይሄ መተት የተጠቀለለ መተቱ ገብቶ እንዲያውም ጸሎት ቤት ስላድነው አካባቢ ከሆኑ በዚህ በኩል ያው እመቤቴ እንዳየው ፈልጋ ይሁን አላውቅም። ተጠቅልሎ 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 በፊት ካሁን በፊት የሆነ በእንደዛ ቀለም የተጻፈ ነው የገጠመው። አሁን ግን ቀለሙ ብቻ ነው በቃ ቀለሙ ጥሬው ቀለም ተጠቅልሎ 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 እንዳጠቃልላቸው ራሱ የሚገርም ነው። ቪዲዮን ታይዋልና እዛ ላይ ያው ሁሉ ኮተት አገኘሁ። ምንም ችግር የለም እናንተም ትወጣለህ፣ ችግር የለም። ጸበሌን የአቡነ ተክለ ሃይማኖትን አምጥቼ ነበር የተክልዬን ጸበል እርጭት ትቃጠላለህ። እኔ አሁንም ክፉ አልመኝም አንተ ላይ ግን አንተን አልተውም። ሰዎቹ ላይ ግን እግዚአብሔር በንስሐ እንዲመልሳቸው ነው የምፈልገው። ግድ የለም ብዬ እንዲያውም ሚዲያ ላይ ዝም ብዬ ማስታወቂያ አሳየኋቸው።
ግን ከአቅም በላይ ከሆነ በቃ ዘብርም ልሂድ እስከ ማለት ደረስኩ። ካልተውኝ ቅዱስ ገብርኤል ይፋረደኝ። ግን ያን ለማድረግ ደግሞ አቅም አጣሁ። በቃ እኔ በጸሎት እንደ ጸሎት የተሰምቶ በንስሐ እንዲመለሱ ከዲያብሎስ እስራት እንዲወጡ ነው የኔ ምኞት። ቢሆን አሁንም ቢሆን ምኞቴ ያ ነው። ግን በቃ ድክም የሚል የለ አንዳንዴ መተት በየጊዜው ሲላክ ሲላክ የቤተሰቡ አለ የዛር ውላጁ እሱ ይሄኛው አይነ ጥላው ምኑ እየተደራረበ አንተም በቃ ስራ ያስፈታሃል። የሰው እንኳ ቢበርድ ይሄኛውን ስትስተካከል ይሄኛው የሰው የሚላከው እንኳ እንደው አረፍ ቢሉ እነሱ እረፍት አልሰጥ ሲሉ በቃ እንደው ቅዱስ ሚካኤል እንደው በቃ ልላከው መልሼ እንደው ይወጉ በቃ ማለት ታስባለህ አንዳንዴ ስቃይ ሲበዛ እና እግዚአብሔር ይመስገን ብቻ አሁን ላይ የተረጋጋ ህይወት የሰጠሁት ሰጥቼዋለሁ። ገንዘቤም ተሰብስቦ አስራቴን በአግባቡ እያወጣሁ ማድረግ ያለብኝን እያደረግ 2 ወር በዚህ 3 ወር ውስጥ የተለየ በቃ ደስ የሚል ህይወት አለ አይደል? እግዚአብሔርን ነው የምነግርህ። እግዚአብሔር ከአንተ ጋር ከሆነ ማንም ሊሮጥ ይችላል። በቃ እመቤቴን ደግሞ የያዘ ሰው የፈለገ ፈተናው ተራራ ቢያክል ሜዳ ነው የሚሆነው፣ ትሻገረዋለህ።
እሱን ለማስተላለፍ ነው የፈለኩት። ሮሚ ከአንቺ ጋር ብዙ ብቆይ ደስ ድጋሚ ሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። ምክንያቱም ብዙ የሚነገር ታሪክ ስላለሽ። ለእስካሁኑ ግን ለነበረን ቆይታ አመሰግናለሁ። እግረ መንገድ ግን ፕሮግራሜን ከመዝጋቴ በፊት ከፈቀድሽልኝ የቤትሽን ማስታወቂያ መስራት እፈልጋለሁ እና እንግዲህ በቃለ ምልልሳችን ሮሚም ስትናገር እንደሰማችኋት የምትሰራውን ስራ አስተዋውቃለች። ስለዚህ ሮሚን አግኝታችሁ ማዘዝ ለምትፈልጉ አድራሻውን እሷ ራሷ ትነግረናለች። አድራሻሽን ተናገሪ።
ሮሚ የባህል ምግብ ቤት ሀያት መሪ 40 በ60 ብሎክ 3 ነው ያለው። ያው ስልክ ቁጥሬም 0908802590። ያው አንዳንዴ እንደዛ ነው።
በዚህ ማዘዝ ይችላል።
እግዚአብሔር ይመስገን።
እርግጠኛ ነኝ በድጋሚ ሌላ ጊዜ እንገናኛለን። እስካሁን ለነበረን ቆይታ ግን በተመልካቾች ስም ከልብ ከልብ አመሰግናለሁ።
እኔም እዚህ ድረስ መጥተህ ስለጠየከኝ እግዚአብሔር ያክብርልኝ። ደስ ብሎኛል።
እግዚአብሔር ይስጥልኝ።
እግዚአብሔር ያክብርሃል።
እንግዲህ ተመልካቾቻችን ከሮሚ ጋር የነበረን ቆይታ የተከታተላችሁት ነበረ። ውድ ጊዜያችሁን ሰውታችሁ አብራችሁን ስለነበራችሁ በድጋሚ በልዑል እግዚአብሔር ስም እናመሰግናለን። መልካም ጊዜ።